ተዋናይት ባዩሽ፣ በጣም በርካታ ፊልሞችን ሰርተሻልና ምን ያህል ፊልሞችን ሰራሽው?
አንድ 14 ፊልሞችን ሰርቻለሁ።
ቀለል አድርገሽ አንድ 14?
ትንሽ ነው።
14 ብዙ ነው። በምን ያህል አመት ውስጥ ነው 14 ፊልም የሰራሽው?
ያው ከጀመርኩበት ጊዜ ጀምሮ 2000 ጀምሮ 10 አመት።
በ10 አመት ጊዜ ውስጥ 14 ፊልም ማለት እንግዲህ በየአመቱ እንኳን አንዳንድ ብትሰሪ አራት ምርቃት አለው ማለት ነው። እስቲ እንደው ተመልካቾች እንዲያስታውሱሽ በፊልምም እያጀብን እንድናቀርበው የሰራሻቸውን ፊልሞች ዘርዝሪልኝ።
እሺ፣ የመጀመሪያ ስራዬ አይነጋም ወይ፣ ኤማንዳ፣ ሚስተር ኤክስ፣ አማረኝ፣ የጎደለኝ፣ ጸረ ሚሊየን፣ የባል ጋብቻ፣ ህይወት በደረጃ፣ ናሮቢካ፣ የምረቃው ምሽት። አይበቃም፣ ትዝ ያለኝ።
ግድ የለም። አሁን የልጆች እናት ሆነሽ ይህንን ያህል ራሱ ማስታወስ ከቻልሽ።
አዎ፣ ጭንቅላት አለኝ።
ስሚ አንቺ።
No shorty, it's Beyonce. We gon' party like it's your birthday. We getting it naughty like it's your birthday. So put your drink up in the air if you look sexy. I'm the chick with the hot fish, Manolo Blahnik, Jimmy Choo kicks, killing it. Who you with? Me and my girls at the party with the diamonds and ice. I'm the classy mommy with the Marilyn Monroe body. I'm that fly chick, plastic, Marc Jacob mini, ghetto fabulous, glamorous, except.
አቃተኝ፣ ልሞትልህ ነው።
አመመሽ አይደል? ወይ ሆስፒታል እንሂድ እንዴ?
አይ፣ እንዲሁ ዝም ብሎ ሾርባ ነገር እያማረኝ።
ሾርባ? ታዲያ ሰራተኛዋ ለምን?
እኔ ያማረኝ አንተ የምትሰራውን መብላት ነው። እርግዝናው ነው እንጂ እኮ ወድጄ አይደለም። ካልፈለክ ሊቀር ይችላል።
ሾርባ ሾርባ ታዲያ ምን ችግር አለ?
የተወለድሽው ጉለሌ አካባቢ ነው። እድገትሽ ደግሞ ወደ መገናኛ አካባቢ 24 የሚባለው አካባቢ ሰፈር ነው ያደግሽው እና አስተዳደግሽ ምን ይመስላል? የልጅነት ጊዜሽ እንዴት አለፈ ከሚለው እንጀምር እስቲ።
ያው አስተዳደጌ አሪፍ ነበረ። ጉለሌ ነው የተወለድኩት እንዳልከው፣ ያደግኩት ደግሞ 24 ቀበሌ ነው መገናኛ። በጥሩ ሁኔታ ነው ያደግኩት። እናቴ ናት ያሳደገችኝ።
ተቆንጥጠሽ?
ተመዝልጌ። አዎ፣ በስርዓት ነው ያሳደገችኝ እናቴ።
አባትሽስ?
አባቴ በአጋጣሚ ከአባቴ ጋር አይደለም ያደግኩት፣ ግን ልክ እንደ አባት ሆነው ያሳደጉኝ አሁን በህይወት የሉም። በኢትዮጵያ ኦርቶዶክስ እምነት ተከታዮች በስፋት ይታወቃሉ። መጋቢ ሃይማኖት አባ መሸ በከንቱ ሐዋርያ ይባላሉ። እሳቸው ናቸው ያሳደጉኝ እንደ አባት፣ ከአባትም በላይ። እና
ከሁለተኛ ክፍል ጀምሮ እንግዲህ በሰፈርሽ 24 ቀበሌ ወይም እዚህ መገናኛ አካባቢ ሆኖ የተማርሽው ግን ራጉኤል ነው እና ርቀቱ ራሱ ለምን እንዲሆነ የሚያስብል አይነት ነው እና ምናልባት አሁን ከጠራሻቸው አባት ጋር የተገናኘ ነገር ሊኖረው ይችላል ብዬ አስባለሁና እስቲ ስለሱ ደግሞ አውሪኝ።
አዎ፣ እውነት ነው። ከመገናኛ መርካቶ እየሄድኩኝ ነበረ የምማረው። ያው እዛ ትምህርት ቤት ውስጥ እኔ የምማርበት ትምህርት ቤት ቅዱስ ራጉኤል ትምህርት ቤት ነው። ግዕዝና ስነ ምግባር ተደራቢ ተደርጎ ይሰጥ ነበረ። ያንን ደግሞ እንድናገኝ በጣም ይፈልጉ ነበር እናቴም አባም፣ እና ለዛ ነበረ ያን ያህል ርቀት እየሄድኩኝ መማር የነበረው።
አባ መሸ በከንቱ በጣም ባንቺ ህይወት ውስጥ ቀደም ሲል እንዳልሽው በጣም ትልቅ ቦታ አላቸውና ስለሳቸው እስቲ አብራሪልን፣ እንደው የተወሰነ ነገር ንገሪን እስቲ።
ያው እንደነገርኩ መጋቤ ሃይማኖት አባ መሸ በከንቱ አርበኛም ነበሩ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ወደ 152 አብያተ ክርስቲያናትን በየሀገሪቱ አሰርተዋል። ራጉኤል ቤተክርስቲያን ረጅም እድሜያቸውን እዛ አሳልፈዋል። ብዙ የልማት ስራም ብዙ የሃይማኖት ስራም ሰርተዋል። ያው ያንን በመጽሐፍ መልክ ለህዝቡ ለማስቀረት ሞክሬያለሁ።
ከእናንተ ቤተሰብ ጋር እንደዚህ የቀረበ የነፍስ አባት ናቸው ወይስ እንዴት ነው?
አይ አይደሉም። የአባቴ ወንድም ናቸው፣ ታላቅ ወንድም ናቸው እና ያው እሳቸው ናቸው ያሳደጉን።
ግዕዝ ተምሬያለሁ ብለሽኛልና ግዕዝ መማርሽ ወይም በወቅቱ ስነ ምግባሩም አብሮ በትምህርት መልክ መምጣቱ አሁን ላለሽ ስብዕናና ሙያ ያደረገው አስተዋጽኦ ምንድን ነው?
ያው በምንም አይነት መንገድ ብትሄድ ስነ ምግባር ትምህርት የመጽሐፍ ቅዱስ ትምህርት ነው። መጽሐፍ ቅዱስ ህይወታችንን ሁሉም ይመራል፣ ነገሮቻችንን የሚቆጣጠርልን ነው። በአንድም በሌላም አጋጣሚ ህይወትክ ላይ ሳታስበው ይመጣል እና በጣም ጠቅሞኛል ብዙ ነገር። ግዕዝ መማራችንም ያው በሰዓቱ ብዙ ነገር የሚጠቅም አይመስልህም በልጅነትም እድሜ ስለነበረ፣ ግን አሁን ላይ ስታስበው ያንን ነገር በደንብ በተማርኩት ኖሮ ትላለህ እና በጣም ደስተኛ ነኝ ያ ነገር በመሆኑ እየጠቀመኝም ነው።
አሁን ላይስ ግን ትጽፊያለሽ፣ ታነቢያለሽ?
በግዕዝ ማንበብ አነባለሁ፣ መጻፍ ግን አልችልም።
ትርጉሙን ግን ታውቂዋለሽ?
የተወሰነውን ማለት የማስታውሰውን ነገር አውቃለሁ። ያው ከዛ ውጭ ግን ያው ብዙ እንደነገርኩ ያው ብዙ ጓደኞቼም አሉ፣ ግዕዝ ሲባል ያው ከነበረው ነገር አንጻርም ብዙም ትኩረት አንሰጠውም ነበረ። አሁን ላይ ስታየው ነው ስታድግም ነገሮች ሲገቡክ ይቆጫል በደንብ እና የተወሰኑ ነገሮችን
እኔ አሁን አዲስ አንድ ቋንቋ መማር የምትፈልገው ብባል ግዕዝ ነው ማጥናት ወይም መማር የምፈልገው። እንግዲህ እኔ ከምንም ነው ተነስቼ እንግዲህ ለመማር የማስበው። አንቺ ደግሞ የጀመርሽውን ለመቀጠል ምን ሀሳብ አለሽ?
አዎ ብማር ደስ ይለኛል እና ልክ ስማር ደግሞ ማስታወስ ነው የሚሆነው ብዬ ነው የማስበው። እኔ ያው የተወሰኑ ነገሮች ውስጤ ይኖራሉ፣ መማር እፈልጋለሁ። ስለዚህ የሆነ ጊዜ መማር ይመስለኛል ከእግዚአብሔር ጋር።
ባዩሽ ከ elementary እስከ 9ኛ ክፍል የነበራትን የትምህርት ሂደት በጣም በጉብዝናና በጣም ፈጣን በሚባል አይነት የተማሪ አይነት ነገር ነበር ያሳለፈችውና ከ9ኛ ክፍል በኋላ ደግሞ እየደከምሽ መምጣትሽን ነው እንግዲህ ያለኝ መረጃ። ሰው እያደገ ሲሄድ እንደውም እውቀቱን እያጎለበተ ይሄዳል እንጂ እየቀነሰ ይሄዳል። ምክንያቱ ምንድን ነው?
ያው እንዳልከው ከልጅነቴ ጀምሮ እስከ 9ኛ ክፍል ድረስ በደንብ ትምህርቴ ላይ አተኩሬ የደረጃ ተማሪ ነበርኩኝ። ከ1 እስከ 10 እወጣለሁ። Average በጣም ጥሩ ነበር፣ እፎካከራለሁ እና በጣም በጥሩ ሁኔታ ነበር የምሰራ የነበረው። ከዛ በኋላ ግን ምን መጣ? ያው ስምንተኛ ክፍል ላይ በደንብ ያን ያህል አይደለም እንጂ ከስምንተኛ ክፍል ጀምሮ ነው። ግን ሚኒስትሪ ውጤቴ በጣም ቆንጆ ነበረ። ያን ያህል አልሰነፍኩም ነበር። ወደ art ኡ ወደ ጥበቡ መሳብ ጀመርኩኝ እና የዚህኛው ባሪያ ሲሆን ያኛውን እየረሳው መጣ።
ወደ art ኡ
ወደ art ኡ ማዘንበል ጀመርኩኝ። ፍላጎቴ ሙሉ በሙሉ ማለት እንደዚህ ብዬ የማወራው አልነበረም። የዛን ጊዜ የነበረኝ ጉጉት፣ ጥረት፣ ፍላጎት፣ የመሆን ምኞት በጣም ከባድ ነበረ እና ከዛ በኋላ ያው እየቀነስኩኝ መጣሁኝ።
ከትምህርት ግን እንደው ትምህርት ቤት ውስጥ ጎበዝ በነበርሽበት ሰዓት በጣም የምትወጂው ትምህርት የትኛው ነው? የምትጠይው ደግሞ እንደው አስተማሪ ሲመጣ እንደው በጣም ባልመጡ teacher የምትይበት?
ያ አማርኛ ትምህርት እወዳለሁ ስለምጽፍም አንብቡ ስለምንባል ስለማነብም ምናምን በደንብ በቃ አማርኛን ወድጄው ነው የምማረው። ከዛ ውጪ በጣም ግን የምናደደው አሁንም maths ላይ ጎበዝ አይደለሁም፣ አልወድም የሂሳብ ነገርና ቁጥር ትንሽ ከብደኝ።
ቁጥር ነገር አትወጂም? ብር መቁጠርስ?
እሱ ጥሩ ነው። ቆጠራ ላይ ጎበዝ።
12ኛ ክፍል ውጤትሽ እንዴት ነበረ?
12ኛ ክፍል ውጤቴ ቆንጆ ነበረ። ያው ገባ ነበረ ወደ ካምፓስ ግን
ሁለት ውጤት ነው ያመጣሽው። ሁለት ውጤት ማለት ነፍሰ ጡር ነበር።
ምን ነበር ብዬ ግራ ገባኝ።
እንደውም ዋናው ውጤት እሱ አይደለ?
አዎ፣ ዋናው እሱ ነው። 12ን እንደጨረስኩ እንደገና ሌላ ደግሞ የሌላ ዲግሪ ፈተና ነበረ ሆዴ ውስጥና ነፍሰ ጡር ነበርኩኝ። መማር አልቻልኩም በሰዓቱ። ያው ሰርግ ምናምን ሲባል ስራም ላይ ነበርኩ። ከ10ኛ ክፍል ጀምሮ already ፊልሙን መስራት ጀምሬያለሁ። ስለዚህ ወደዚህኛው ፈተና አለፍኩኝ።
ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት ጆሲ in the House Show በጄቲቪ ብቻ። የዛሬዋ የክብር እንግዳ አድርጌ እዚህ ስቱዲዮ የጋበዝኳት ተዋናይት ባዩሽ ከበደ ሚጡ ከኛ ጋር ደስ የሚል ጊዜ ሰጠችን ትገኛለች። እጅግ አድርገን እናመሰግናለን። አሁንም ቀሪ ጭውውቶች አሉን፣ የትም እንዳትሄዱ። ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት ጆሲ in the House Show በጄቲቪ ብቻ። የዛሬዋ የክብር እንግዳ አድርጌ እዚህ ስቱዲዮ የጋበዝኳት ተዋናይት ባዩሽ ከበደ ሚጡ ከኛ ጋር ናት ያለችው። እንግዲህ ከቀሪ ጭውውቶቻችን ጋር አብራችሁ እንድትቆዩ ጋብዛለሁ። አሁንም አብራችሁን ሁኑ። አሁን የ marketing ትምህርት እየተማርሽ እንደሆነ የሰማሁትና ትንሽ acting ኡና marketing ኡን እንዴት ለማገናኘት አስበሽ እንደጀመርሽው ስላልገባኝ ነውና ስለሱ ለማውሪኝ እስቲ።
ያው የሆነ ጊዜ ትምህርትን ስታቆም መቀጠል ትፈልጋለህ፣ መማር እፈልጋለሁ እና ብዙ ጊዜ እንደውም አልመቻች እያለኝ ነው marketing ኡን እየጀመርኩኝ አቆማለሁኝ እና ዘንድሮ ግን በደንብ ጨርሼ ነው የምማረው ብዬ የምወደው ትምህርት ነው marketing management፣ እሱን እየተማርኩኝ ነው።
አሁን በትወና ነው የምትታወቂው አይደል? ከትወናው አስቀድመሽ ግን የተለያዩ በስነ ጽሁፍም ላይ አስተዋጽኦ ታደርጊ ነበርና ስለ ህያው ፍቅርም በዛ ውስጥ ያወሪኝ እስቲ።
ህያው ፍቅር በጣም የምወደው መጽሐፍ ነው። በጣም። እና መጽሐፍ የጀመርኩት ህያው ፍቅርን አንብቤ ነው። ስድስተኛ ክፍል ላይ ነው ህያው ፍቅርን አነበብኩና በቃ 3 ቀን ምናምን ትዝ ትዝ ይለኛል፣ መተኛት አልችልም ምናምን እና ጻፍኩት ድጋሜ። ከዛ ትምህርት ቤት ሄድኩና እኔ የጻፍኩት ድርሰት አለ ላንብብላችሁ አልኳቸው ጓደኞቼ።
የሰውን ድርሰት?
አዎ።
Copyright በዚህ ሰዓት።
ምን ታደርጋለህ?
ካለሽ ፍቅር የተነሳ ነው አይደል?
አዎ፣ ማለት በጣም ወድጄው ስለነበር ጻፍኩትኝና አነበብኩላቸው ትምህርት ቤት ሄጄና እኔ ነኝ የጻፍኩት ስላቸው ማመን እነሱ አላነበቡትም እና ማመን አቅቷቸው በጣም ጎበዝ ነሽ ምናምን ምናምን አሉኝና ከዛ በኋላ ምን መጣ ግን ውስጥ የነበረ ነገር ነበረ የማላውቀው ነገር፣ ግጥሞችን መጻፍ ጀመርኩኝ። በቃ የራሴን ድርሰቶች መስራት ጀመርኩኝ። ከዛ ያው ስምንተኛ ክፍል ላይ አንድ ቪክቶሪያ የሚል መጽሐፍ የፊልም ጽሁፍ ጻፍኩኝ እሱን።
እሺ፣ ከሱ ጋር ተያይዞ ብዙ ነገር ይኖራል ብዬ አስባለሁ። እሺ።
አዎ፣ ከሱ ጋር ተያይዞ ምንድነው እንደነገርኩ በጣም ፍላጎት አለኝ፣ ህልም አለኝ ትልቅ የመሆንና ሰዎች ጋር ሄድ ነበረ። ያው ልጅነቱ አዎ፣ የተለያዩ ሰዎች ጋር።
የተለያዩ ታዋቂ ሰዎች check ታደርጊ ነበር። እነማን እነማን ጋር ግን ሄድሽ ግን?
አንዱን ብቻ ልንገርክ፣ ያው ጥሩ ነገር ያየሁበትን። ምክንያቱም ብዙ ጊዜ የሆኑ ችግሮች ይገጥሙሃል እና በልጅነትህ ሲሆን ደግሞ ማትረሳው ነገር ውስጥ ገባል ማለት ይሄን ነገር አልረሳውም፣ የሆነ ቀን እዛ ቦታ ደርሳለሁ እኔ የምትለው ነገር ውስጥ የሚያስገቡ ሰዎችም አሉ። እኔ እንደዛ ነው የሆንኩትኝ እና አንድ ቀን የሆነ ሰው ጋር ሄድኩ። ስሙን መጥራት አልፈልግም። ያው ሲያየኝ አሁን በደንብ ያስታውሳል ይሄን ነገር ስናገር እና ማልፈልገው ነገር ውስጥ ማለት ማልጠብቀውን ነገር አየውና በጣም ተናድጄ ቤት ገባው። ማታ 3 ሰዓት ነበረ፣ ማክሰኞ ቀን ነበር፣ ቀኑን አልረሳም። እና የሰራዊትን ስልክ ፈለግኩና ሰራዊት ጋር ደወልኩኝ። ከመሸ ነበረ ምናምን፣ hello ሰራዊት ምንድን ነበር ምናምን አለኝ። አይ ሚጡ እባላለሁኝ፣ script ነበረኝና እንድታይልኝ ስለምፈልግ ነው። ስንት አመትሽ ነው አለኝ። 15 አመቴ ነው። እና አንቺ ነሽ ሰራዊት የምትይኝ? ጋይ ሰራዊት በይኝ።
እና ሚጡ?
ጋይ ሰራዊት። ከዛ እሺ በቃ ነይ አርብ።
አይ ሚጡ ሆነሽ ነው በዚህ ሰዓት የምትደውይው የተባልሽው ደግሞ ማታ ላይ?
አንቺ ሚጡ ሆነሽ። እኔ ከነበረኝ እልህ ነው በዛ ሰዓት ማለት የደወልኩት፣ አንደኛ ለማወቅም አለ። ከዛ አርብ ቀን ሄድኩኝ። አርብ ቀን እሱ እንደዚህ አይነት እንትን ያላቸውን ሰዎች የሚያወራበት ቀን ነበር። ሄድኩኝ፣ script ኤን ይዤ ግማሹ type ተደርጓል፣ ግማሹ ደግሞ በእጄ እንደተጻፈ ነው። ያው type ማስደረጊያ ገንዘቡም አልነበረም የዛን ሰዓት፣ ወከባም አለ። ሄድኩኝ፣ 70 ምናምን page ቁጭ ብሎ ነው ያነበበው ቢሮ ውስጥ።
በእውነት?
አዎ። እና ትችያለሽ ምናምን ብሎ ወረቀት ላይ ጽፎ ሰጠኝ። እና dialogue ኦቹ አሪፍ ናቸው፣ ግን ከዚህም በላይ አሪፍ መሆን ይችላሉ። ለእኔ ማመን ነው የሚያቅትህ። ማለት በጣም ትልቅ የምትለው ሰው ምናምን
ራሱ እንደውም even አክብሮሽ ቁጭ ብሎ ያንን 70 ገጽ ሙሉ ማንበቡ እንዴ ትዕግስቱን ራሱ አደነቅኩ።
አዎ
አሁን 7 ገጽ ማንበብ ብትል ሶስተኛው ገጽ ላይ ሌላ ነገር ማሰብ ነው የሚጀምረው በዚህ ሁሉ busy ነት።
በጣም። እና ለእኔ ያ ቀን ትልቅ ነገር ነው። በቃ እችላለሁ ብዬ እንዳስብ አድርጎኛል። እና በጣም ነው የማመሰግነው በዚህ አጋጣሚ። ከዛ በኋላ ምን ማድረግ ጀመርኩ? በቃ እኔ መስራት እችላለሁ፣ እንደዚህ አይነት ነገሮች dialogue ኦቹ አሪፍ ናቸው፣ በደንብ ከዚህም በላይ መስራት ትችላለች ላይ እሱ አይቶትኝ የወደደው dialogue እኔ መጻፍ እችላለሁ ማለት ነው ብዬ ማመን ጀመርኩኝ። ከዛ ያው ወደ ቀጣይ ስራዎቼ ገባሁኝ።
ገና የ10ኛ ክፍል ተማሪ እያለሽ አይነጋሞ የሚል ፊልም መስራት በቅተሻል እና ይህንን ፊልም ደግሞ produce ለማድረግ ለማዘጋጀት ደግሞ እናትሽ ነበር ያገዙሻል እና በጣም አስገራሚ ነው። ስለሱ ንገሪኝ። ምክንያቱም ብዙ ወላጆች ልጆቻቸው ወደ ጥበብ እንዲገቡ ፈቃደኛ አይደሉም። በሌላ አይነት ተምረው የሆነ ቦታ ላይ እንዲደርሱ ነው የሚያስቡት እንጂ ከውስጣዊ ስሜታቸው ተነስተው ወደ ጥበብ እንዲገቡ አይፈቅዱም። እና በዚህ አጋጣሚ እኔም ላመሰግናቸው እወዳለሁ እናትሽንና እስቲ ስለሱ አብራሪልኝስ ደግሞ።
እናቴ ያው ብዙ ነገሬ ናት እና የዛን ሰዓት ላይ በጣም ስጥር ታያለች፣ መሆን የምፈልገውን ነገር ታያለች እና አታይ አይደለም ያለችኝ፣ ህልሜን ነው ማገዝ የጀመረችው። ነገሮችን ሲያጋጥሙኝ ስናደድ ምናምን እሷ በምትችለው መንገድ ኖሯት በጣም ተርፏት አይደለም ያንን ነገር ስታደርግልኝ፣ ካላት ነገር ላይ ግን የልጄ ነገር ይቀድማል፣ የልጄ ምኞት፣ የልጄ ህልም ይቀድማል ብላ ነው ያንን ያደረገችው። እና በጣም ከባድ ነው። 10ኛ ክፍል ሆነክ ፊልም produce ማድረግ ማለት ቀረጻ አይቼ አላቅም። እኔ ተቀርጬ አላቅም ራሴም፣ ሰውም ሲቀረጽ አይቼ አላቅም። ጽሁፍ ነበረኝ፣ እሱን ነው በቃ መስራት ፈልጋለሁ። ሰዎችን cast አድርጌ ነገሮች እየከበዱኝ ነው ማለት በጣም ያን ያህል ነገሮች ከባድም ሆኖ ላይሆን ይችላል። በልጅነት ጊዜ ግን መቋቋም ማትችላቸው ነገሮች ይሆናሉ ስላት በቃ ስሪ ብላ ያው ብር ሰጠችኝ። ጽሁፍ ነበረኝ። ከዛም በፊት የአንድ ቀን ቲያትር አሳይቼ ነበር ፑሽኪን አዳራሽ ራሱን ፊልም።
እነ ቤዛዊት የነበሩበት ማለት ነው።
አዎ፣ ቤዚ ነበረች እና ራክማኖቭ አብረውኝ የተማሩት ጓደኞቼ፣ ዳይሬክተሩም የፊልሙም የቲያትሩም ዳይሬክተር አንድ ነው የአይነጋሞይ፣ እነሱም ነበሩ። የአንድ ቀን ቲያትር አሳይተነው ነበረ። ከዛ እሱን ምን አደረግን? ወደ ፊልም ቀይረነው ፊልም አደረግነው። ያው ፊልም ሆነ እና ብዙ ችግሮች ነበሩት። ማለት አሁን ማሰብ ሁላ የሚያቅተኝ ችግሮች፣ በሰዓቱ ብዙ ነገር መቋቋም አቅቶኝ ነበር። መድኃኒት ተሰጥቶኝ ሁሉ ተኛ ነበረ ለእናቴ ሳልናገር። ምክንያቱም እናቴ ከኔ በላይ ነው ጭንቀቷ፣ ከኔ በላይ ነው ሀሳቧ። ይሳካላት ይሆን ልጄ፣ ታዝን ይሆን፣ ተከፍታ ይሆን፣ ፊቴን ነው የምታየው ገና ስገባ። እና ልክ ሐኪም ቤት ሄጄ ምንድነው የማደርገው፣ እናቴ ከፍቶኝ እንዳታየኝ ወይም እንቅልፍ አልወስድ ሲለኝ እንዳታይ ልክ በቃ ራሴን treat የሚያደርግ መድኃኒት ሐኪም ሰጥቶኝ በቃ ማታ እዛ ቁጭ ባልኩበት እንድተኛ ምናምን እውጥ ነበር መድኃኒቱላ። እና በጣም ከባድ ጊዜ ነበር።
አደገኛ እኮ ነው እሱ መድኃኒቱም ራሱ።
አዎ፣ አደገኛ ነበር። ግን በቃ በሰዓቱ ያንን ያደረገው ዶክተሩ ያንን ነበረ እኔም ሳደርግ ነበር። ማለት ደስተኛ ነበርኩ፣ ምክንያቱም እናቴ መከፋቴን አታይብኝም። ከባድ ጊዜ ነበር፣ እግዚአብሔር ይመስገን።
እና ግን በዛ አለፈ።
አዎ።
ፑሽኪን ያንን ቲያትር በምትሰሩበት ጊዜ ድራማው ላይ የሚቀርቡ ቁሳቁሶች ለምሳሌ እንደ ሶፋ ያሉ ነገሮች ከቤት አስጭነሽ ትመጪ ነበር አለ። ስለሱ ደግሞ አውሪኝ እስቲ። ክፍያውስ ምን ነበር?
አዎ፣ ቲያትሩ ሲታይ የቤቴን ሶፋ የቤቴን እቃ ነው ይዤ ጭኜ ሄድኩትኝና እዛ ያው እንትናል ነው ሰራ ነውና በጣም የማረሳው አጋጣሚ እንደውም አንዳንድ ነገሮች ከልምድ ማነስ የተነሳ የኔ እናት ሆና የምትሰራው አለችና light ኦች ምናምን የማነሱ ነገር ነው የምነግርክና ታሟት ልትሞት ደርሳለች። በቃ በጣም ታማ እና ተኝታ እኔ ትንሽ አውርቻት ምናምን ዞር ስል ተነስታ የምትገባበት part ነበር እና መብራት already መጥፋት ነበረበት። የዛን part ሁኔታ ቁጭ ብላ ሮጣ ትገባለች ማለት ነው። እና አልረሳውም ያንን
ሬሳም ያስነሳም ነበር ማለት ነው።
እና ሰው ሲስቅም እሰማለሁ እና ከባድ ነው ይሄን ነገር ማየት። ግን ያው የመጀመሪያ ስራክ ስለሆነ።
ድርሰቱ፣ ዝግጅቱ?
ድርሰቱ የኔ አሁን ወደ ፊልም የቀየርኩት የአይነጋሞይ ስጦታ በሚል ርዕስ እሱን ወደ ቲያትር ቀይረ ነው። ዝግጅቱ ደግሞ ስንታየው ግርማ ይባላል። አይነጋሞይን direct ያደረገው ልጅ ነው።
እንግዲህ አንቺ በጣም በጊዜ ነው የገባሽው ወደ ፊልም ኢንዱስትሪውና ቲያትሩም ላይ እየተማርሽ ፊልም እየሰራሽ ትንሽ አይከብድም? እንዴት አብረሽ አስኬድሽው?
በጣም ይከብድ ነበር። ግን ምንድነው አስተማሪዎቼ አሁን ሲያዩኝ በእርግጠኝነት ደስ ይላቸዋል።
ማለት በጣም ይረዱኝ ነበረ። እንደዚህ ቀላል አልነበረም። ማለት ቢያስጨንቁኝ ትምህርቱን እንደምተው እርግጠኞች ነበሩ እና በጣም ይረዱኝ ነበር፣ ያግዙኝ ነበር በነገሮች ላይ። ስለዚህ የተወሰኑ ነገሮችን አቅልለውልኛል፣ ለህልሜ እንድቀርብ አድርገውኛል። ግን ምንድነው እንደዛም ሆኖ class የማልገባባቸው ቀኖች ይበዛሉ። 10 እና 12ኛ ክፍል ሆኜ ሁለት ፊልም ነው የሰራሁት። አንዱን አይነጋሞይን ሰራው 10ኛ ክፍል ሆኜ፣ ኤማንዳን ደግሞ 12ኛ ክፍል ሆኜ ነው የሰራሁት። ሁለቱም የኔ ጽሁፎች ናቸው እና ይከብዳል። ያው class ትቀራለህ፣ ውጤቶች ላይ መቀነስ ይኖራሉ። እንደ እግዚአብሔር ፈቃድ ብሔራዊ ፈተናዎች ላይ ጥሩ ነገር ቢኖረኝም።
ኮረጀሽ አይደለም?
ኮርቻ አይደለም። ያው የተወሰነ ነገር ትንሽ base ኡም ካለክ ትንሽ ነገር ለመስራት ትሞክራለክ።
ሸምደድ ሸምደድ አድርገሽ።
ሸምደድ የምትችለውን ያህል ያው calculation ትተውና እንደ script ያሉትን ትሰራለህ።
አይነጋሞይ እንግዲህ አሁን ባለቤትሽና የልጆችሽ አባት ጋር የተዋወቃችሁበት የስራ አጋጣሚን የፈጠረልሽ ነውና እንዴት ነበር ትውውቃችሁ? አሁን ወደ ቤት ልገባ ነው እንግዲህና ትንሽ ገመና ቢጤ
በሰላም ግባ።
አስተዋውቂን በዛው ባለቤትሽንም።
እሺ፣ ባለቤቴ ገብረሕይወት ገብረ ጨርቆስ ይባላል። ብዙ ፊልሞችን direct አድርጓል። ብዙ ቲያትሮች ላይ production manager ነው። ብዙ ፊልሞችን edit አድርጓል። ድራማዎችን direct አድርጓል። የዛን ሰዓት ያው እንዳልከው በአይነጋሞይ የተዋወቅነውና editor ነበር። አንድም በጣም ያስቸገረኝ editor ነበር እና mini DV ዎቹን በ mini DV ነበር የምንቀርጽና mini DV ዎቹን ይሰበስብና ልክ ስሄድ ውሃ ውስጥ ነው የምከተው ምናምን ይለኛል እና በሆነ ነገር ሳንስማማ ስንቀር በጣም ከባድ ነው ማለት ምንም እንደማላቅ ያውቃል እሱም። እና ከዛ በኋላ ያው አሁን በህይወት የለም አንድ ጓደኛዬ ሰለሞን ሸዋረጋ ይባላል። እሱ አብረው ይሰሩ ስለነበረ ከባለቤቴ ጋር አንድ ሰው አለ፣ በጣም ጥሩ ሰው ነው፣ ላገናኝሽና edit ያደርግልሻል፣ ነገሮችን ያስተካክልልሻል ብሎ አገናኘኝ። ያው እንደጠበቅኩት ነገሮችን ድጋሜ ሁሉ ቀረጻ ወጥተናል። ከተመረቀ በኋላ ተስፎ ብርሃኔም የምርቃቱ ቀን ነው፣ ችግር የለም እኔ በምችለው ነገር ሁሉ አግዝሻለሁ ምናምን አለኝ ሲያይ። ከዛ በኋላ ያው አብሮኝም ድጋሜ ቀረጻ ላይ እሱም cast ሆኖ ሰርቷልና የተወሰነውን እንደውም ድጋሜ ቀርጸነዋል ራሱ።
ከዛ እንዴ ልፈተፍት ልገባ ነው ቤት ብዬ
ያ ከዛ በኋላ
የምታወሪኝ ስለ mini DV መዳን ብቻም አይሆንም።
አዎ ያው በዛው ተዋወቅን። ከዛ በኋላ ያው አብረን መሆን ጀመርን። ከዛ ተጋባን። ከዛ ወለድን።
ሁለት ደረሱ።
አዎ ሁለት ናቸው፣ እግዚአብሔር ይመስገን።
በጣም ነው ደስ የሚለው። እናትሽ እንግዲህ ገንዘብ በስጦታ ነው በብድር ነው የሰጡት ያኔ? ማለት እንዲህ ሰርቼ መለስኩላቸው ትያለሽ ብዬ ስጠብቅ ምንም እስካሁን ያልሽው ነገር የለምና ዝም አልሽ።
አይ መመለስ አልመለስኩላትም፣ ኪሳራ ነው። በሰዓቱ ብዙ ነገር ነበርና አልመለስኩላትም ገንዘቡን። ግን ያው ከገንዘብ በላይ አሁን እሷ እኔን ስታይኝ ደስ ይላታል። ብዙ ነገር ማለት እሷ ናት የሰራችኝ ከእግዚአብሔር ጋር እና ደስ ይላታል አሁን እኔን ስታይ።
እንደው አሁን ላይ ሆነሽ ስታዩ በፊት የነበረሽ ፍላጎት ወደ ድፍረት ተቀይሮ more of ነገሮችን ለማስፈጸም የመድፈር ነገርሽ ነበረ በጣም ትልቅ ቦታ የነበረውና አሁን ላይ ብትሆኚ ኖሮ እንደው ትናንት ያረግሽውን ነገር አደርገው ነበር ብለሽ ታስቢያለሽ? እንደው አሁን ደግሞ ስታስቢ ወደ ኋላ መለስ ብለሽ ይሄን ነገር እኮ እንዲህ ባረገው፣ ይሄ እኮ እንዲህ ቢሆን ኖሮ እንዲህ ጥሩ ነው ብለሽ የምትያቸው ነገሮች ካሉ?
አዎ በጣም ብዙ ነገር አለ። ያው በህይወት ስትሄድ ትላንትና ላይ እንዲህ ባደርግ ኖሮ የምትለው ነገር አታጣም እና ስራዎቼም ላይ ትንሽ እንዲህ ባስተካክላት ኖሮ፣ እንደዚህ ባደርጋት ኖሮ የምለው ነገር አለ። ለምሳሌ አሁን እንዳልኩ 9ኛ ክፍል ላይ ሆኜ የመጋቢ ሃይማኖት አባ መሸ በከንቱን ሐዋርያ የህይወት ታሪካቸውን አዘጋጅቻለሁኝ። ያን መጽሐፍ ሳዘጋጅ ለሳቸው በጣም ከነበረኝ ፍቅርና በቃ የሆነ ነገር ሰው ሁሉ ማወቅ አለበት ብዬ የማስበውን ነገር ነው ያደረኩት። እሳቸው በህይወት በነበረበት ወቅት ለደብረ ኃይል ቅዱስ ራጉኤል ቤተክርስቲያን መጽሔት በሰፊው ታሪካቸውን ታትሞ እንዲወጣ ተደርጓል። ያ ነበረ። በጣም ብዙ የሚያውቋቸው ሰዎች ነበሩ። እሱን አሰባስቤ ነው የጻፍኩትኝ። ግን አሁን ላይ ሆኜ ሳስበው ትንሽ እቺን ቃል እንዲህ ባረጋት፣ እቺኛዋን ነገር እንዲህ ብለውጣት ትላለህ ስራዎችክ ላይ ሁሉም ላይ። እና የዛን ጊዜ የነበረኝ ድፍረት ጥሩ ነበር። አዎ ሰው ለምኞቱ መድከም የለበትም። ማንኛውንም ነገር ቢሆን ማለት ወደ ምኞት ጥግ የሚያደርስህን ነገር ተቋቁመህ መሄድ አለብህ። ግን ደግሞ ትንሽም ቢሆን ማሰብም ጥሩ ነገር ነው። አሁን ላይ ሆኜ ሳስበው።
አሁን ላይስ ግን ያ ድፍረት አለ የለም?
አለ በተወሰነ መልኩ። እንደዛኛው 100% ጭፍን ብዬ አይደለም።
ከብስለት ጋር ነው።
አዎ፣ አይኔን ገለጥ እያደረኩ ነው።
የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት ጆሲ in the House Show በጄቲቪ ብቻ። የዛሬዋ የክብር እንግዳ አድርጌ እዚህ አዲሱ ስቱዲዮ የጋበዝኳት ተዋናይት ባዩሽ ከበደ ሚጡ ከኛ ጋር ደስ የሚል ጊዜ ሰጠችን ትገኛለች። አሁንም ጭውውታችን አላለቀም። ከቀሪ ጭውውቶች ጋር አብራችሁ እንድትቆዩ ጋብዛለሁ። የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት ጆሲ in the House Show በጄቲቪ ብቻ። እረፍት አድርገን ተመልሰን ተገናኝተናል። የዛሬዋ የክብርት እንግዳ አድርጌ እዚህ ስቱዲዮ የጋበዝኳት ተዋናይት ባዩሽ ከበደ ሚጡ ከኛ ጋር ደስ የሚል ጊዜ የሰጠችን ትገኛለች። አሁንም በቀጣይ ከቀሪ ጭውውቶች ጋር አብራችሁን ትቆዩ ጋብዛለሁኝ። አብራችሁን ሁኑ። ባዩሽ ከበደ እንግዲህ ያው የመዝገብ ስም የሚባለው አይነት ነው በሀገርኛ አጠራር። ሚጡ የሚለው ግን በአብዛኛውን ጓደኞችሽ የሚጠሩት ሚጡ የሚለው ነው። ከየት መጣ እሱ ስም?
ያው እንዳልኩ በልጅነቴ ጀምሮ የምጠራበት ስም ነው። ብዙ ቦታ ሚጡ ነው የሚሉኝ።
ማን ያወጣው እሱ?
ያው ቤት ስትሆን ቤተሰብክ ነው የሚያወጣው።
ሚጡ ማሙሽ እንደሚባለው። እኔ እንኳን እንደዛ ተብዬ ስላላደግኩ። አይነጋም ወይ ሲመረቅ በጣም ታላቅ አርቲስት ጋብዘሽ ነበርና በወቅቱ የነበረውን ነገር ደግሞ እስቲ ንገሪኝና ምን ነበር ያስ ታላቅ አርቲስት፣ የምናከብረው አርቲስት ማን ነበረ? ምንስ አስተያየት ሰጠሽ?
በጣም የምወደው ሰው፣ የማከብረው ሰው የክብር እንግዳዬ ነበር። አክብሮኝ ከሰዓት በፊት ቀድሞ ነው የመጣው። ማለት የዛን ሰዓት ለኔ በጣም የሰጠኝ ነገር ሞራል ነው፣ ጌትነትን ነው ነበረ እና ፊልሙን አይቶ ሲወጣ እሱ ያየው በጣም ብዙ ነገር መናገር ይችላል ስለ ፊልሙ፣ እና ግን እንደዛ አልነበረም ሲያስብ የነበረው እንደኔ ጭንቅላት እና ምኞቴን በደንብ እንዳስተካክል ነው የረዳኝ እና ለኔ በጣም ትልቅ ነገር ነበረ። ከዛ በኋላም ያው ከሱ ጋር ህልሜ ከነበረው ሰው ጋር አብሬ ስራ ሰርቻለሁ። እግዚአብሔር ይመስገን።
የእናትሽ ስሜት ምን ይመስል ነበር በወቅቱ?
ማመን ነው የሚያቅተው፣ ማውራት አይቻልም። ማለት በጣም ትልቅ ነገር ነበር። ደስታዋ በጣም ደስ ብሏት ነበር።
እዚህ ፊልም ላይ ተስፉ ብርሃኔ እንደተወነ ይታወቃልና ግን እሱ የተወነው ፊልሙ ከተመረቀ በኋላ ነው። እንዴት ሊሆን ቻለ? እሱን እስቲ አብራሪልኝ።
ያው እንደነገርኩ ፊልሙ ከተመረቀ በኋላ ድጋሜ ቀረጻ ወጥተናልና ፊልሙ ሲመረቅ አየውና ጠርቶኝ ግንባሬን ሳመኝ። በምትችይው ነገር ሁሉ አግዝሻለሁ፣ ብዙ ነገሮችን በርቺ፣ ከጎንሽ ነኝ አለኝ። ከዛ ድጋሜ የመስራት ሀሳብ ስናመጣና የተወሰኑ አክተሮችን መቀየር ስናስብ የዛን ጊዜ እንደዚህ ብሎኛል፣ ስለዚህ ብሄድ አያሳፍረኝም ብዬ ጠየቅኩት። በጣም በደስታ ነው የሰራልኝ እና ያው ከተመረቀ በኋላ ድጋሜ መሀሉ ግማሹ ነው almost የተቀረጸው።
እንግዲህ ድርሰቶች መጻፍ ጀመርሽ፣ ከዛ በኋላ ወደ መድረክ ቲያትሮች መጣሽ፣ ከዛ ወደ ፊልም መጣሽና ዘፋኝም ልትሆኝ ነበር የሚባል ነገር ሰማሁና እስቲ ስለሱ አብራሪልኝ። እንደውም ይሄ ድምጽማ ዛሬ መታየት አለበት እያልኩ ነው። ራሱ ድምጹ ቁጭ ብሎ እንግዲህ እዚህ ካሜራማኖችም ቁጭ ብለን ነጥብ እንይዛለን በድምጽሽ።
አይደል? አዎ፣ የሆነ ጊዜ መዝፈንም እወዳለሁ። ማለት የተያያዙ ናቸው እነዚህ ነገሮች ጥበብ ላይ ስትሄድ እና መዝፈን እፈልግ ነበረ። የአበበች ደራራን በሉንጂን ሰራውና ከዛ ከአሳየ ዘገየ ጋር አትላንታ ነው የሚኖረው contact ማድረግ ጀመርኩኝ። ግን ያው የተወሰኑ ነገሮች እሱ ነው።
እሱ ነው ግጥሙን የጻፈው?
አዎ፣ የእሱ ነው ግጥምና ዜማው። ያው ብዙም የዛን ሰዓት እሱም ብዙም እንትን አልነበረም። እኔም ደግሞ መሀል ላይ ወደ ፊልሞቹ ገባሁና አቆምኩት መሀል ላይ። ከዛ ተመልሼ ወደዛ ነገር የመሄዱን ነገር አልነበረም። ለዛ ነው ያቆምኩት።
እንዴ ታዲያ እኛ እኮ ያው እዚህ ቁጭ ብለን እኮ የጠበቅን ነው። እንዴት ነበር የዘፈንሽው?
አልበሜ ሲወጣ አይሻልም?
እንደው በጫፏን ቢያንስ እስቲ እንደውም በዚህ አጋጣሚ ተመልካቹም እንደው በትንሹ ያንቺን talent እንዲያይ የሆነ ጫፏን ቢያት እስቲ እንዴት ነበር ያልሻት?
አይ ነው ሌላ ጊዜ በሰፊው
አልበም እያልሽ ያጓጓሽን ይችልማ ካላልሽ
ስቀልድ ነው ያው።
ለምን ቀረ ግን ዘፈኑ ያልወጣበት ምክንያት ምንድን ነው?
ያው መሀል ላይ ወደ ሌላ ነገሮች ብዙ ጊዜ እንትን ስትል gap ይፈጠራልና በዛው ታቆመዋለህ። እንደዛ ነው የሆነው። አሁን ያቆምኩት በዛ ምክንያት ነው።
ግን ቤት ውስጥ ምናምን የመዝፈን ነገር ነበረሽ? ለምሳሌ ትሞክሪ ነበር?
ዘፍን ነበረ በፊት ምናምን። አንድ ጓደኛዬም አለ፣ ቴዎድሮስ ተስፋ ይባላል። አብረን ነበር የምንሰራውና ኮንሰርት ምናምን እያልን ሁላ በደንብ ነበረ።
ቤት ውስጥ ነው ወይስ ትምህርት ቤት?
ቤት ውስጥ አዎ፣ የራሳችን እየጮህን ምናምን እንዘፍን ነበረ።
የምትሰራቸው ፊልሞች ላይ አብዛኛውን ፊልሞችም ያው የመጻፍ ነገር አለሽ እና አንቺም እዛ ላይ ትተውኛለሽ እና ከዚህ ነገር አንጻር አንቺ ለምትሰሪባቸው ብዙ ደራሲያን ጋር ያለ ችግር አለ ማለት ብዙ ጊዜ ራሳቸው የሚሰሩትን ገጸ ባህሪ አሪፍ የማድረግ፣ የማስተካከል፣ ጥሩ የማድረግ፣ የተሻለ የማድረግ ነገር አለ። አንቺ ጋርስ እንዴት ነው? ተጽዕኖ ሳያሳድርብሽም ወይ?
ያው እንደዚህ አይነት ነገሮች ሊኖሩ ይችላሉ። ግን ምንድነው እኔ በደንብ ለጽሁፉ በጣም ክብር አለኝ። ፍላጎቴ መጀመሪያ ላይ ከጽሁፉ ጋር ነው የመጣሁት እና ጽሁፍ የሚመጥን ነገር እንዲሆን እፈልጋለሁ። ብዙ ጊዜ እንደዚህ አይነት አጋጣሚዎች የሚከሰቱት ምንድነው ያለምንም ነገር በቃ ፍላጎታችን መስራት ብቻ ሲሆን ነው። ግን እኔ ያንን አይደለም የማደርገው። ለምሳሌ የመጀመሪያ ፊልሜን፣ ሁለተኛ ፊልሜ ይቅርታ፣ ኤማንዳን ስሰራ ስጽፋት ሌላ ሰው እያሰብኩ ነው የጻፍኳት፣ ራሴን አላሰብኩም። ሰዎችን casting እያናገርን ነበረ እና ብዙ ነገሮች አልተስተካከሉልንም እና ለምን ራስሽ አሰሪያትም አሉኝ። እነ ተስፉም ነበሩ። ኤማንዳ እኮ አንቺ ነሽ፣ ለምን በጣም ነው የሳኩትኝ። እኔ አይደለሁም ኤማንዳ፣ እኔ የጻፍኩት ለሌላ ሰው ነው አልኩኝ። No በቃ አሉ። ሸዊትም ነበረች፣ ተስፉም ራስሽ ነሽ አሉኝ። ከዛ እሺ ሌላ part ነበር እኔ ልጫወት የነበረው እዛ ላይ፣ main cast ኡን አልነበረም። እሺ በቃ ነገሮችም ካለመመቸታቸው ሞዴሎችንም ብዙ ጊዜ አናግረን ነበረና እነሱም ከስራቸው አንጻር ምናምን አልተመቻቸላቸውም በሰዓቱ። ስለዚህ ያው እኔ ነበርኩኝ የሰራሁትኝ እሱን part ማለት ነው። ግን ምንድነው አንዳንዴ ጽሁፉ ላይ ስትሆን እኔ ለጽሁፌ ቅድሚያ እሰጣለሁ እና የማይገባኝን ነገር እኔ ስለሆንኩኝ አልወስድም። እንደዛ ነው የማደርገው።
አታደይምም?
አላደላም። አዎ፣ የምትወደው part ሊኖር ይችላል። ይሄን በሰራሁት ልትል ትችላለህ። ግን ሳይገባክ ለምሳሌ አሁን በጣም አሪፍ cast ሆኖ ትልቅ የ40 ዓመት የ50 ዓመት ሴትዮ የሚሰሩትን እኔ በሜካፕ ካልሰራው አልልም። ለሚገባው ሰው ነው የምሰጠው።
እንደው አሁን ጽሁፉ ላይ በጣም ያለሽ ፍቅር አሁንም እንግዲህ ከንግግርሽም መመልከት ይቻላልና አሁን በቀጣይስ እንደው እያዘጋጀሽው ያለው አዲስ ነገር ምን እንጠብቅ እስቲ ከባዩሽ?
ያው አሉ ስራዎች አሉ። አዲስ script ም አለ። አሁን እኔ የጻፍኩት ያለው ነው፣ አልቋል፣ ጽፌው ጨርሻለሁ። እንደውም የተወሰነ ደረጃ በ casting ደረጃም ሄደናል። ቀጣይ በሱ ስራ እመጣለሁኝ። ጽሁፉ ላይም አልቆምኩም፣ እየሰራው ነው።
ባዩሽ፣ በተለያዩ ፊልሞች ላይ የሚመለከቱሽ ተመልካቾች ወይም አድናቂዎችሽ የተሰጡሽን ወይም የሰራሻቸውን ወይም የተሰጡሽ ገጸ ባህሪያት በደንብ በመስራት ይመሰክሩልሻልና እስቲ ምክንያቱ ምንድን ነው?
ያው ምክንያቱ ፍላጎት ነው። መጀመሪያ ከምንም ነገር በፊት የሚቀድመው ፍላጎት ነው። ስትፈልግ አንድ ነገር ትጥራለህ፣ ልታገኘው ልትሆነው ትጥራለህ እና እኔም ያንን ነው የማደርገው። መስራት ስለምፈልግ፣ መሆን ስለምፈልግ በደንብ እሰራበታለሁ እዛ ነገር ላይ። ይሄንን ነው የማደርገው እኔ።
አዎ፣ ትወና ቀደም ሲል ባለው አስተሳሰብ ውስጥ ወደ ትወናው ለመግባት የግድ ተሰጥኦ ያስፈልጋል የሚሉ አሉ። በተቃራኒው ደግሞ አይ ትወና የሚመጣው በትምህርት ነው፣ ትምህርት ቤት መሄድ አለባት አንድ ሰው፣ አንድ ተዋናይት ወይም አንድ ተዋናይ አሪፍ ተዋናይ ለመሆን ትምህርት ቤት መሄድ አለበት የሚሉ አሉ። አንቺ ከየትኛው ወገን ነሽ? ተያይዞም ደግሞ ከስልጠና ደረጃ ወይም ከትምህርት ደረጃ የወሰድሻቸው ነገሮች ካሉ በዛው አብራርተሽ ንገሪኝ።
ያው ምንም ነገር ላይ በትምህርት ብትደገፍ በጣም ጥሩ ነው። የተሻለ ትሆናለህ፣ ጥሩ ነገር መፍጠር ትችላለህ። ግን ዋናው ነገር እኔ ማምነው ተሰጥኦ የመጀመሪያውን ድርሻ ይይዛል። ከተሰጥኦ በኋላ ትምህርት ሲደመርበት ደግሞ በጣም ጥሩ ነገርን ይፈጥራል። እኔ ያው የተወሰኑ ኮርሶችን ነው በዚህ ደረጃ የወሰድኩትኝ። ድሮ ራክማኖቭ ቅዳሜና እሁድ ከ class ጋር ስለነበር ትንንሽ ኮርሶችን ወስጃለሁኝ። ግን ወደፊት መማር እፈልጋለሁኝ። መማር የተሻለ ሰው ያደርጋል፣ ምንም ጥያቄ የለውም። ግን ከሁሉም በፊት ደግሞ ተሰጥኦ ይቀድማል ባይ ነኝ እኔ።
ፍላጎትስ ብቻ?
ፍላጎት ብቻውን።
ምክንያቱም ምን መሰለሽ፣ አሁን ብዙ ሰው በተለያዩ አጋጣሚዎች እንደው ሰዎችን ሳገኝ ፊልም መስራት እፈልጋለሁ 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 ወይም ዘፈን መስራት እፈልጋለሁ እፈልጋለሁ ይላል። እኔ ለምሳሌ አሁን ሯጭ መሆን እፈልጋለሁ። እኔ አሁን እችላለሁ ወይ ነው።
ስሟን ሯጭ መሆን እፈልጋለሁ።
ከዚህ አንጻር ዶላሯ ጥሩ ስለሆነ
ድሮ እንደዛ ልጅ ሆነን ምናምን ሲያሸንፉና ኃይሌ ጠዋት ተነስተን ሩጫ ነበረ።
ትደጉማለች።
ግን ምንድነው ተሰጥኦ ስለሌለን ፍላጎታችን ብቻ ሯጭ አያደርገንም። ፍላጎት የመጀመሪያውን ተሰጥኦ ካለክ በተለይ የመጀመሪያውን ደረጃ ይዛል። ተሰጥኦ ኖሮህም አንዳንዴ ቁጭ ትላለህ፣ careless ትሆናለህ፣ አትፈልገውም፣ አትሄድበትም እና ታጠዋለህ እያለህ እኮ ነው። ግን ፍላጎት ሲኖርክ ምንድነው ያንን የተደበቀ ነገር ታገኘዋለህ፣ ትሄድበታለህ። ስለዚህ ፍላጎት በዚህ መንገድ ከሆነ የመጀመሪያውን ደረጃ ይይዛል። ግን ምንም ነገር ሳይኖርክ በቃ ፈልጋለሁ ፈልጋለሁ ካልክ ልትሄድ ትችላለህ የተወሰነ ደረጃ፣ ግን ትቆማለህ። እና
አዎ፣ ፍላጎት ላይ ብዙ ጊዜ አሁን እኔም ማስተውላቸው ነገሮች ምንድን ናቸው? የመፈለግ፣ ለምሳሌ ቴሌቪዥን ላይ የመታየት ወይም የመታወቅ ፍላጎት፣ የእንደዚህ አይነት ፍላጎቶች ይመጡና ከሙያው ጋር ግን ምንም ግንኙነት ሳይኖርሽ ስኬታማ ሳትሆኚ የባከኑ ጊዜያትን ታሳልፊያለሽ። ስለዚህ አንዳንድ ጊዜ በተለይም አሁን ሰዎች ፍላጎታችንን እንየውና ተሰጥኦ ሳለኝ ወይ ውስጥ ያለው ይሄን ነገር እና በምን መልኩ ባስኬደው የተሻለ ውጤታማ ሆናለሁ ብለው ቢያስቡት ምናልባት እኮ ከፊልሙ ወይም ከሙዚቃው ጀርባ ሆነው በጣም successful ሆነው ብዙ አሁን አገራችን ላይ የሚታዩትን የጥበብ ክፍተቶች መሙላት የሚችልም አቅም ሊኖራቸው ይችላል እና ውስጣቸውንም መፈለግ አለባቸው የሚል እምነት አለኝ። እኔም ካነሳ ነው አይቀር።
እውነት ነው። እንደዛ ነው መሆንም ያለበት ነገር። መጀመሪያ ከፍላጎት ጋር አንድ ላይ ውስጥህንም ማዳመጥ አለብህ፣ ማየት አለብህ ነገሮችን። ካልሆነ እንዳልኩ እንደው ችግሮችን መቋቋም አትችልም። ፍላጎት ብቻ ሲሆን ተሰጥኦ ከሌለው የሆነ ሰዓት ላይ እጭ ቢቀርብኝስ ብለህ ትወጣለህ እና እንደዛ አይነት አጋጣሚዎች የሆነ ጊዜ ታይተክ መጥፋት ነገር የሚኖረው ፍላጎት ብቻ ሲሆን ነው። የሆነ ነገር በቃ መታየት ብቻ አላማክ ሲሆን ነው። ሌላ ነገሮች አላማ አንድ ላይ ካሉ ግን ነገሮች አይገድቡም። ብዙ ችግሮች እንኳን ቢኖሩ እነዛ ነገር የማለፍ ነገር ይኖራል። እንደዛ ነው።
ባዩሽ በጣም ትንሽ ልጅ ከነበርሽበት ጊዜ ጀምሮ በርካታ ግጥሞችን ትጽፊ ነበር እና አሁንስ ግጥሙ ላይ እንዴት ነሽ? እነኛ ያኔ ተጽፈው የነበሩትስ ግጥሞች መጨረሻቸው ወይም እጣ ፈንታቸው ምን ይሆን?
እጽፍ ነበረ ግጥሞች በደንብ፣ ትምህርት ቤትም አነብ ነበር። Mini media ም ላይ፣ ሰልፍ ላይ፣ class ውስጥም የመማሪያ ጽሁፍ በደንብ አቀርብ ነበር። እንደውም አንዳንዴ አንዴ ስለ ሀገር ጽፌ አማርኛ አስተማሪያችን በጣም ነው የሚያግዙኝ፣ አቶ ቦጋለ ተፈሪ ይባላሉና እሳቸውም በእንደዚህ አይነት ነገር ውስጥ የመጡ ናቸው። ትንቢተ ሼህ ሁሴን ጅብሪል የሚለውን መጽሐፍ ያዘጋጁ ናቸውና አንድ ቀን ስለ ሀገር ጽፌ 9ኛ ክፍል እያለሁ አነበብኩኝ class ውስጥና አለቀሱ። እና አሁን አንዳንዴ ፎቶ የሆነ ነገር ጽፌ ፎቶ post ሳደርግ ምናምን ቦግዬን ያስለቀስሻቸው ምናምን ያሉ የድሮ ጓደኞቼ comment ያደርጋሉ። እና ግጥም መጻፍ በጣም ነው የምወደው። መድብል የማድረግም ሀሳብ አለኝ። ግን ምንድነው አንዳንዴ ብዙ ጊዜ መድብል ባድረግ ብዬ አስብና ነገ ደግሞ ሌላ የበሰለ ቀን ይመጣል እና ያንን ቀን ደግሞ ስትጠብቅ ነገሮች ይረዝማሉ። እንደዛ ነው። የሆነ ቀን የማሳተም ፍቃድ ፍላጎት አለኝ ከእግዚአብሔር ፈቃድ ጋር።
እንደው ብዙ ጊዜ ግን ገጣሚያን ሲሆኑ በቃላቸው ግጥምን የማስታወስና የመያዝ ነገር አላቸው። እንደው ይህን መቼም እንደ ዘፈኑ አይ ይቅርብኝ ምናምን አትይም መቼም እና እንደው ትንሽ ጣል የምታደርጊልን ነገር ካለ።
ይዘሽ ነይ ብትለኝ ጥሩ ነበር።
ነው በቃልሽ ማስታወስ።
በቃሌ ማለት ረጃጅም ነገር ነው የምጽፈው። እንደዚህ አሁን አጫጭር ግጥሞች ላይ ብዙ እንትን አይደለሁም።
እንደው የተወሰነውን ያህል በይ ውስጥ አለቅሽም እንግዲህ በዚህ እንኳን። ይሄ ግጥም የግጥሙ አካል አይደለም አይደል?
የግጥሙ አካል ነው። እንደዚህ ስታስበው አያመጣልም ያን ያህል። አሁን ግጥሞቼን ይዤ እንትን አይደለሁም፣ ግን ያው በግጥም ደረጃ ያው እጽፋለሁ በደንብ፣ ረጃጅም ግጥም ነው እንደውም
ማንበብ ነው እንጂ በቃል አልይዝም ነው የምትይው?
አዎ፣ በቃል አልይዝም ማለት ሁሉንም ለመያዝ እንትን ስለማል idea ዎቹን
ስለ ኢትዮጵያ የጻፍሽውን አታስታውሺም?
Idea ው ነው ስለ ኢትዮጵያ የጻፍኩት። ያው የዛን ሰዓት ምንድነው ሰው ሲሄድ ከሀገሩ ሲወጣ ማለት ብዙ ጊዜ አሁን ወደ አሜሪካ ምናምን ሰው ሲሄድ ድግስ አለ፣ ይደገሳል ምናምን እና እንደ ጥሩ እድል ሰው ከሀገሩ ሲወጣ ይደገሳል። ልክ ጥሩ ነገር ማለት መለቀስ ነው ያለበት። አንዳንዴ ማለት መውጣትህ ጥሩ ነገር ሊሆን ይችላል። ብዙ ነገሮች ላይሳኩልክ ይችላሉ። ግን ምንድነው ምንም ነገር ሲሆን ያው ከሀገር ስትወጣ ይከፋል እና አንድ እሱን ነው የዛን ሰዓት በልጅነት ራሴ ነኝ የጻፍኩት።
ግን ማን ነው የጻፈው እሱን? No ይሄማ በዛ እድሜ አትጽፊውም፣ ምክንያቱም እንደዛኛው መጽሐፍ ነው።
ቦግዬ እያዩ ነው እንግዲህ።
እንደዛኛው መጽሐፍ የሰውን መጽሐፍ አሳጥረሽ ሰርተሽ እንዳለሽው
አይደለም፣ እንደሱ አይደለም። ግን ያነበረ idea ው ያው በዛ ሰዓት
በጣም ትልቅ ሀሳብ ነበር ብዬ ነው። ለዛ እኮ ነው ያላመንኩሽ እኔ
ለዛ ነው ያለቀሱት። ቦግያ ተማሪዎቹ ያዩኛል፣ አሁን አስተማሪም እያዩኝ ነው።
ስለዚህ አልዋሽም ነው የምትይው?
አልዋሽም።
ክቡራትና ክቡራን ተመልካቾቻችን፣ የተከታተላችሁ የምትገኙት ጆሲ in the House Show በጄቲቪ ብቻ። የዛሬዋ የክብር እንግዳ አድርጌ እዚህ ስቱዲዮ የጋበዝኳት ተዋናይት ባዩሽ ከበደ ሚጡ ከኛ ጋር ናት።
ደስ የሚል ጊዜ የሰጠችን ነው። እጅግ አድርገን እናመሰግናለን። ሁላችሁም ተመልካቾቻችን ደስ እንዳላችሁ ተስፋ አደርጋለሁኝ። የተካተላችሁ የምትገኙት Jossy in the House Show በጄቲቪ ብቻ። የዛሬዋ የክብር እንግዳ አድርጌ እዚህ ስቱዲዮ የጋበዝኳት ተዋናይት ባዩሽ ከበደ ሚጡ ከኛ ጋር ናት ያለችው። ከቀሪ ጭውውቶቻችን ጋር አሁንም አብራችሁን ትቆዩ ጋብዛለሁኝ። ሪሞታችሁን ሳትቀይሩ ጄቲቪ ኢትዮጵያን ብቻ የተከታተላችሁ ስለሆነ እጅግ አድርገን እናመሰግናለን። ባዩሽ፣ እንግዲህ እስካሁን ከመጣሽባቸው መንገዶች ወደፊት የምትቀጥያቸው መንገዶች ወይም ወደፊት የሚታዩት መንገዶች የበለጠ ሰፊ ናቸው። ብዙ ነገር ይጠብቁሻል ብዬ አስባለሁኝ። ግን እንደው እስካሁን ባሳለፍሽው የ10 ዓመት ይሁን የ15 ዓመት ከልጅነትሽ ጀምሮ የነበረሽ በዚህ ጥበብ ላይ የከፈልሻቸው ዋጋዎች ይኖራሉ ብዬ አስባለሁና እንደው ተስፋ ቆርጠሽ በጣም መሮሽ በቃ እንደው ባልገባ ኖሮ ያልሽባቸው ጊዜያቶች ይኖራሉ ብዬ አስባለሁና ቅድምም እንደው ጫፍ ጫፉን ስለነገርሽኝ ስለነኛ አስቸጋሪ ጊዜያት ደግሞ እስቲ አውሪኝ።
ያው ስራዎችን ስትሰራ በእያንዳንዱ ስራ ውስጥ በጣም ብዙ ከባባድ ነገሮች ያጋጥሙሃል። ችግሮች መኖራቸው ጥሩ ነው፣ ለትዝታም ይሆኑሃል። እንደዚህ ነገር አልፌ ነው የመጣሁት፣ አልጋ በአልጋ ያልሆነ ነገር ነው ያለፍኩትኝ፣ እንደዚህ እንደዚህ ማለት ችግሮችን መቋቋም በራሱ ትልቅ ነገር ነው። ግን አንዳንዴ ሰው ስለሆንክ ትማረራለህ እና አይ እኔ ከዚህ በኋላ አልሰራም፣ በቃ ፊልም produce አላረግም ትላለህ። ውስጥ ያለው ነገር ስለሚያማርርክ የሆነ ነገር አልከፍትም ፊልም produce ከማድረግ ምናምን ትላለህ። ግን ድጋሜ ዞረክ ደግሞ የምትሰራው ፊልም ነው። በቃ ውስጥክ ያለ ነገር ነው። አላደርገውም ሁል ጊዜ ላለው ግን ያኛው ነገር አይደለም የማደርገው። እዚህ ጋር የምፈልገውን፣ የምመኘውን፣ የምችለውን ነገር ነው የምሰራው። እና ብዙ አጋጣሚዎች አሉ እንደዛ ምርር የሚያደርጉ ነገሮች። ግን አንዳንዴ ያው ጥሩ ናቸው፣ ግን ሰው ስለሆንክ የሆነ የሆነ ሰዓት ላይ መቋቋም አትችልም፣ ያቅታል።
ግን ደግሞ እኮ ልክ ወይም አሁን ያንቺ የምታስቢያቸውን ፊልሞች ጨርሰሽ ምርቃቱ ላይ ደግሞ የምታስቢው የሚቀጥለውን ፊልም ደግሞ መቼ የምጀምረው ነው የምትይው አይደል?
አዎ፣ ልክ ምርቃቱ ላይ በነገራችን ላይ ስትሰራ ብቻ አይደለም ችግሩ። ማለት ፊልም ስትሰራ ብዙ ችግር ያለው፣ ያው ፊልሞች የምንሰራ ሰዎች እናውቃለን። ብዙ ነገር መሀል ላይ ብዙ ችግር አለው። ከዛ ሰርተህም አታርፍም። የሲኒማ ቤቶች ችግር አለ። ስታሳይ በቃ አሁን እንደውም ከመስራቱ ማሳየቱ በጣም ከባድ እየሆነ ያለበት ጊዜ ነው የመጣው እና አታርፍም። አሁን የሚያማርርክ ነገር አይጠፋም። በብዙ ነገር ትማረራለህ። ግን ምንድነው ልክ እንደዚህ አይነት ስራ የ art ስራ እንደ ልጅ ነው። ልክ ስታየው ትረሳዋለህ። አሁን ምጡን አሁን እንደምትረሳው ልጅህን ስታይ።
እኔ ወልጄ ስለማላውቅ
ያ ብትወልድም አላምጥም ብለህ ነው። እሺ።
እንደው ከዚህ በጣም አስቸጋሪ ከሚባሉት ወቅቶች ወይም ሁኔታዎች አንጻር ስናየው በተለይም አዳዲስ ለሚመጡ ወጣት ቆነጃጅት ወይም እንዳንቺ አይነት ቆንጆ ሴቶች ወደ ፊልሙ ሲመጡ ከፕሮዲውሰሮች ጋር በተገናኘ ደግሞ አንዳንድ መሰናክሎች ወይም ችግሮች የሚገጥሙ ነገሮች አሉ። በተለይም ደግሞ አንቺ ስትመጪ የመጣሽው ራስሽን እውቅና ውስጥ ለማስቀመጥ ወይም famous ለመሆን ምናምን የቴሌቪዥን ላይ ለመታየት ምናምን ሳይሆን ከልጅነትሽ ጀምሮ ይዘሽው የመጣሽውን ተሰጥኦ ለማውጣት በምትሞክሪበት ሂደት ውስጥ መቼም የገጠሙሽ ነገሮች ይኖራሉ እና ያው የሚባልም ነገር ስላለ ከዛ አንጻርስ?
ያው ችግሮች ይኖራሉ፣ ግን ምንድነው የምመክረው እኔ ለሴቶችም ብቻ አይደለም፣ በተለይ ለሴቶች ብዙ ችግሮች ስለሚኖሩ ብዙ ጊዜ ለሴቶች እንላለን ስንመክር፣ ለሴቶችም ለወንዶችም። ግን ፍላጎት ያለው ሰው፣ ሙያ ያለው ሰው መሰበር የለበትም፣ ማቆም የለበትም። በችግሮች መሄድ አለበት ወደፊት። ወደፊት ካላልክ ወደኋላ ያለውን ነገር ተመልሰክ ማየት አትችልም፣ እዛው ትቀራለህ። ነገሮችህን መቋጨት የለብህም። በቃኝ አሁን እንደዚህ ደከመኝ ማለት የለብህም። ህልምህ መጨረሻ ድረስ መሄድ አለብህ። ብዙ ችግሮች ሊያጋጥሙ ይችላሉ። ሴት ስትሆን የማታልፋቸው ነገሮች ሊያጋጥሙ ይችላሉ። ግን ነገም ደግሞ ሌላ ቀን ይኖራል። ያንን የምትረሳበትን ቀንም ልታገኝ ትችላለህ። ስለዚህ በፍጹም መሰበር የለባቸውም። ነገሮችን በብልሃት ማለፍ ነው ያለባቸው።
ገጥሞሽ ግን ያውቃል አንቺ?
አዎ፣ በደንብ።
በብልሃት ነው ያለፍሻቸው?
አዎ፣ ከእግዚአብሔር ጋር እልህኛም ስለነበርኩ አንድም ራሴ እንድሰራም የገፋፋኝ ነገር ይሄ ነው። እኔ እኮ ራሴን መስራት እችላለሁ፣ ዋናው ነገር እችላለሁ የሚል መንፈስ ውስጣችን መኖር አለበት። የምር የምንፈልገው ከሆነ ህልማችንን ለማግኘት ይሄ መንፈስ የግድ ያስፈልጋል ውስጣችን እና እችላለሁ ብዬ ስላሰብኩኝ ከእግዚአብሔር ጋር እንግዲህ እዚህ ደርሻለሁ።
እንደው አሁን ላለው ኢትዮጵያ ውስጥ ላለው የፊልም ኢንዱስትሪ፣ ያው ኢንዱስትሪ የሚለውን ቃል ለመጠቀም ትንሽ ከበድ የሚልበት ነው። ምክንያቱም እንደ ኢንዱስትሪ አይደለም ያለው ነገርና ይህ የሆነበት ምክንያት አንዳንዶች እንደሚሉት በባለሙያዎች ሙያው በባለሙያዎች እጅ አለመሆኑ ነው የሚሉ ሰዎች አሉ። በዚህ አስተያየት ላይ አንቺ ምን ትያለሽ?
አዎ፣ አንዳንዴ ምን ይሆናል መሰለክ፣ ባለሙያውም አንድ ላይ ህብረት ኖሮት፣ በባለሙያው እጅ እንኳን ቢሆን ህብረት ኖሮትኝ ነገሮች ወደ አንድ አቅጣጫ እንዲመጡ፣ ወደ ጥሩ ነገር እንዲመጡ ማድረግ አለበት። መከፋፈል የለበትም። አንድነት መኖር አለበት። ለዚህ ነው አሁን ባለሙያ እጅ ላይ አይደለም ብለን እንድንናገር ራሱ የሆነው፣ ባለሙያዎች አንድ ላይ ስላልሆኑ ነው ነገሮች በየመሃሉ ሊገቡ የቻሉትኝ። ያው እኔ ሙያ ውስጥ የሌለ ሰው በመስራቱ፣ ለምሳሌ produce በማድረጉ investor መጥቶ ፊልምን produce ቢያደርግ ደስ ይለኛል። ምክንያቱም ያድጋል ፊልማችን። ግን ምንድነው በባለሙያ ነው ወይ እየተሰራ ያለው ነገር የሚለው ነገር ጥያቄ ውስጥ ያስገባል። ይህንን ደግሞ ሁላችንም አንድ ላይ ሆነን ህብረት ኖሮን ስራችንን ማሳደግ ከፈለግን፣ ስራችን ነገ እንዲሻገር ከፈለግን ሁላችንም አንድ መሆን አለብን ባይ ነኝ እኔ።
በጣም ትልቅ ሀሳብ ነው ያነሳሽው። እንደው ወደ መጽሐፍ ደግሞ እንግባና ሙያሽ በዝቶብኛል። ያው ዘፈኗን ነው እንጂ ያልሞከርሻት።
ሰማለሁ።
እንግዲህ ዘፋኝ ፊት ለፊት ቁጭ ብዬ እንዴት ብዬ ብለሽ አስበሽ ካልሆነ አንድ የልብ ወለድ መጽሐፍም ድርሰቱን ጀምረሽ እንዳቋረጥሽ ነው የሰማሁት እና ስንፍና ነው፣ ጊዜ ማጣት ነው፣ ምንድን ነው ያለመጨረሱ ምክንያት?
ያው ያለመጨረሱ ምክንያት አንዳንዴ ያው ጊዜዎችም ይጣበቡብሃል። ግን ምንድነው ወደፊት የሆነ ጊዜ እፈልጋለሁ ማለት ነገሮችህን እየበሰልክ፣ አሁን መጽሐፍ ሲሆን የሁል ጊዜ ማስታወሻክ ነው። ሁል ጊዜ ሰው ፊት የምታቀርበው ነገር ነው። ብዙ ሰው የሚያነበው ነገር ነው። ስለዚህ እኔ አሁን 10ኛ ክፍል ሆኜ ከጻፍኩት ነገር ዛሬ በህይወትም በልምድም የምታገኘው ነገር፣ ህይወት ራሱ የሚያስተምርክ ነገር አለ። በዛ ነገር ትንሽ የተሻለ ትሆናለክ እና ትንሽ ጊዜዎችን ነገሮችን አመቻችቼ መጻፍ ስለምፈልግ ነው። በብስለት እንዲሆን ስለምፈልግ ነው።
እንደው ግን አሁን document ታደርጊያቸዋለሽ፣ ታስቀምጫቸዋለሽ?
አዎ፣ የምጽፋቸው ነገሮች
ላፕቶፕ ላይ ነበር። አንቺ የቅርብ ልጅ ስለሆንሽ ላፕቶፕ ላይ ነው የምትጽፊው ወይስ በወረቀት ነው?
አይ፣ አልነበረኝም ላፕቶፕ። በወረቀት ነው የምጽፈው አለኝ።
ወረቀቶቹ ግን አሉ በደንብ?
አዎ፣ በደንብ አሉ። ሳጥን አለ። የዛን ሰዓት የማስቀምጥበት ሳጥን አሁንም ቤት ያለ ትንሽ ሳጥን ናት። ጽሁፎቼን እዛ ውስጥ አስቀምጣለሁ።
እኔ በጣም የሚቆጩኝ ይገርምሻል፣ በትምህርት ቤት ህይወቴ የምጽፋቸው ግጥሞች ነበሩ። Almost 60 70 የሚሆኑ የጋዜጣ article ኦች ጽፌያለሁኝ። አንዳቸውም እጄ ላይ የሉም። አጋጣሚ ያስቀመጥኳቸው የት እንደጠፉ አላውቅምና እንደውም እነሱን ያገኘ ወሮታው
ከፍላለሁ። አዎ፣ እንደዚህ በግጥም በኩል እኔ የማስታውሰው ነገር አለ። አሁን ጓደኛዬ፣ አሁንም ድረስ ጓደኛዬ ናት፣ የትምህርት ቤት ጓደኛዬ፣ እና ትምህርት ቤት ውስጥ አስተማሪ እያስተማረ የሆነ የሆነ ሰዓት ላይ እኔ ደብተሬን ጀርባ ገነ እንትንልና ግጥም እጽፋለሁ። ፈተና ስፈተን ለምሳሌ ሲከብደኝ ግጥም ነበር የምጽፈው እና እነሱ ነገሮች ሰብስባ አንድ ጊዜ በደብተር ገልብጣ ሰጠችኝ እና በጣም ነው የገረመኝ። አለ ደብተሩ እስካሁን ድረስ። እና እንደዚህ አይነት ነገሮች ላይ ግጥም ሲሆን በወረቀት በሆነ ነገር ስለሆነ የምጽፈው ታጣዋለክ።
አዎ፣ ደግሞ ምንድነው በወቅቱም ያው መስራት እንደምትችይ ስለምታውቂው ያን ያህል attention ም አትሰጪውም። የሆነ ቦታ ታስቀምጪዋለሽ፣ ከዛ ደግሞ ሌላ እርምጃ ነው የምትሄጂው። መሰላሉን ለመውጣት ስትሞክሪ እጅሽ ላይ ያለውንም ነገር ታጫዋለሽ። እንደው ከትወና ኢትዮጵያ ውስጥ ካለው የትወና ጥበብ አንጻር በተለይ የቀድሞ ትወናን በደንብ የሚያውቁት፣ ያሰለጥኑ የነበሩት፣ የነበረውን ያን ውጣ ውረድ የሚያውቁት ሰዎች አሁን ወደ ፊልሙ እየመጡ ያሉት ተዋንያን በደረጃ ብቃታቸው ላይ የጥያቄ ምልክት ያስቀምጣሉ። ምክንያቱም አንድ ትወና ውስጥ ሊኖር የሚገባው ሰው ከውስጡ ሊኖር ይገባል። መፈለጉ ብቻ አይደለም፣ ሌሎችም እንደዚህ መሰረታዊ የሚባሉ ነገሮች አሉ። ከዛ አንጻር አሁን ከተማው ላይ ከምታዩ እንደው መቼ እጣላለሁ ብለሽ አትፈሪም። እነ ከሌን እነ ከሌን ብለን ባንልም ግን አሁን የምታዩ ትወና ላይ እየመጡ ያሉትን ስታይ ባንቺ አተያይ እንዴት ነው የምታያቸው? እስቲ ከዚህ ቅድም ካልኩሽ አስተያየት ጋር አያይዘሽ ማለት ነው።
ያው እንደዚህ አይነት ነገሮች ምንድነው አንዳንድ የሚያስገርምክ ሰው ይኖራል። በጣም የሚያስገርም ሰው እንደዚህ ይሰራል እንደ እኔ እንዴት ነበር የሰራሁት እንድትል ሁሉ የሚያደርግክ ሰው አለ። በዛውም ልክ ደግሞ እንደዚህ ባይሰራው እኮ ሌላ ነገር ቢሞክር የምትለው ሰው አለ። ስለዚህ ምንድነው በእኔ አስተያየት ማየው እውነታቸውን ነው። እዛ ላይ ያሉት ሰዎች አሁን እኔ እንደነገርኩ ከጌትነት እንየው ጋር መቆም አብሬው መቆም ህልሜ አልነበረም፣ ግን አብሬው ሰርቻለሁኝ እና ከነዚህ ከትልልቆቹ ሰዎች ጋር አብረህ ስትሰራ የምታመጣውም ልምድ አለ፣ የምታገኘው ጥቅም አለ። ብዙ ነገር፣ ብዙ የማላውቀውን ነገር እሱ ሲሰራ ተገርመህ ታያለህ። እና ያው እንደ መጀመሪያ እንዳወራ ነው ፍላጎት ብቻ ካልሆነ የተወሰነ ነገር የመጀመሪያ ነገር ቢበላሽ እንኳን ቀጣይ ላይ ታስተካክለዋለህ። ስለዚህ እኔ የምለው በፍላጎት ብቻ ለመታየት ብቻ መምጣት የለብንም።
እንደው እሱንም አልን እኮ። አሁን ከምናየው ነገር አንጻር፣ ከምናያቸው acting ላይ ካሉት አሁን ባለሙያ ተብለው እየወጡ ካሉት አንጻር ያለው አካሄድ ትክክል አይደለም፣ ለትወናም ብቁ ያልሆኑ ሰዎች ገነው ይታያሉ የሚባል አስተሳሰብ አለ። እሱን ነው የጠየቅኩሽ። አትፍሪ።
ታጣላኝ አለ። እሱንማ የምታየው ነገር ነው፣ የምናየው ነገር ነው፣ ይኖራል በደንብ። እኔም የማየው ነገር አለ። እሱን ግን ምን ማድረግ ነው ያለብን ነው፣ ማየቱ ብቻ አይደለም። እሱን ስታስብ ነው አሁን ቅድም እንዳልኩ የባለሙያዎች ህብረት ነገሮች ቲፎዞ ባይሆኑ፣ እንደዛም ሲሆን ነው አንዳንዴ እንደዚህ አይነት ሰዎችም እንዲኖሩ። አንደኛ ሰዎቹም ሌላ ነገራቸውን ለምሳሌ ተሰጧቸው ሌላ ነገር ከሆነ እሱን ትተው ያኛውን ነገራቸውን እንዲያጡ እያደረግናቸው ነው፣ እየጠቀምናቸው አይደለም። እና ያው በደንብ የሚታይ ነገር ነው ይሄ፣ የሚደበቅ ነገር አይደለም።
የሆነ season ሄደው ከዛ በኋላ ደግሞ ይቆሙና መጀመሪያ መስራት የነበረባቸውን ነገር እያጡት ሄዱና ከሁለቱም ነገር ያጡ ይሆናሉ ነው የምትይው።
እያጡ ይሄዳሉ። ይሆናሉ። አዎ፣ እንደዛ አይነት ትውልድ ነው የምንሰራው።
ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት Jossy in the House Show በጄቲቪ ብቻ። የዛሬዋ የክብር እንግዳ አድርጌ እዚህ ስቱዲዮ የጋበዝኳት ተዋናይት ባዩሽ ከበደ ሚጡ ከኛ ጋር ናት ያለችው። እንግዲህ ከቀሪ ጭውውቶቻችን ጋር አብራችሁ እንድትቆዩ ጋብዛለሁ። አሁንም አብራችሁን ሁኑ። እንደው ባዩሽ ለእናትሽ ያለሽ ፍቅር ከዓይንሽ ያስታውቃል። እንደው እናትሽ ስትባይ ራሱ የምትዩ ነገር አለሽ እንደው ሳትናገሪው ራሱ። እና አንቺ ደግሞ ዛሬ የሁለት ልጆች እናትነትን፣ ከዛ አንቺ እናት ከሆንሽ በኋላ፣ ልጅ ከወለድሽ በኋላ በእናትነት ውስጥ ያንቺን እናት እንዴት ነው ያየሻት? እስቲ ንገሪኝ።
ሁሉም እናቶች ለልጆቻቸው ብዙ ዋጋ ከፍለዋል እና የኔ እናት አልኖረችም። ህይወቷን ለኛ ነው የኖረችው። በእኛ አይኖች ነው ያየችው፣ በእኛ ጥርሶች ነው የሳቀችው። እናትነት ትንሽ ይከብዳል ለመግለጽ፣ ፍቅሯን ለመግለጽ ይከብዳል። ዘመኗን የገደለችው እና እኔ ልጆች ስለወለድኩኝ አይደለም የእሷን ፍቅር የማውቀው። እሷ ለእኔ ያላት ፍቅር፣ የእናትነት መምህሬ እሷ ናት። እናት ምሳሌ እሷ ናት። የቅንነት መምህሬ እሷ ናት። እና ልጅ ስትወልድ በእርግጥ ነው ይብሳል፣ ፍቅሩ ይጨምራል። ግን እኔ የእሷን ያህል ነኝ ወይ ለልጆቼ? እሱ ራሱ ጥያቄ ምልክት ውስጥ ያስገባል። ምክንያቱም እነሱ የኖሩበት ዘመን አለ። አሁን እኔ በጣም ብዙ ነገሮች ተመቻችተውልኝ ነው የምኖረው ሳይሆን እሷ እንዲመቻችልኝ አድርጋ የራሷን ህይወት ገላለች። እና በዛ ውስጥ ነው እኔ እናት የሆንኩት። እሷ በሰጠችኝ ምቾት ውስጥ ነው እናት የሆንኩትኝ። እና የኔና የእሷ እናትነት አንድ ሊሆን አይችልም።
ትናንትና የነበረው የእናትነት የአስተዳደግ እናቶች እንዴት ነበሩ? Even አብዛኞቹ እናቶች ይሄ በሞላ በተረፈ በተትረፈረፈ ህይወት ውስጥ አይደለም ያሳለፉት እና የነበረውም ሁኔታ። አሁን ደግሞ ያሉ እናቶች አሉ፣ modern ናቸው። ትምህርት ቤት በመኪና ልጆቻቸውን ያደርሳሉ። እና እኛ ለእናቶቻችን የነበረን አይነት ስሜት የሚኖራቸው ይመስልሻል አሁን ልጆችሽ ላይ?
አዎ፣ እሱን ነው የምልክ። የኛ እናቶች የከፈሉት ዋጋ አለ። አሁን ላይ ደግሞ ትንሽም ቢሆን እናቶቻችን የሰጡን ነገር፣ እናቶቻችን ያመቻቹልን ነገር፣ ህይወታቸውን ገለው ህይወት የሰጡን ነገር ለልጆቻችን ትንሽ የተሻለ ነገር እንድንሰጣቸው አድርጎናል። ፍቅሩ ይኖራቸዋል፣ ግን ምንድነው ይሄን ያህል የኛንም አሁን እኔ የእናቴን ነገር ስለማይ ነው፣ እንዴት እንደኖረችልኝ እንዴት እንዳሳደገችኝ ስለማቅ ነው ይሄን ያህል የሚሰማኝ ነገር። እነሱ ደግሞ ያው ይሰማቸዋል። እናትነት በምንም አይነት ሁኔታ አይፋቅም። ግን ይሄን ያህል ነው ብዬ ይሆናል ብዬ አላስብም። ግምት ነው።
Even ባዩሼ እውነት ለመናገር አንዳንድ ጊዜ በጣም ሳስበው እናቶች በጣም የከፈሉት መስዋዕትነት በጣም ከፍተኛ መሆኑን የምታዩ even አባት abuse ሲያደርጋቸው ወይም የተለያየ በኑሮ በጣም abuse ሲደረጉ ለልጆች ለልጄ ብለው ያን ሁሉ መከራ ሸፍነው ነው የሚያልፉት። አሁን እናቶች ለምሳሌ ብዙ ጊዜ ፍቺ ስታይ ከኢትዮጵያዊነት መንፈስ ራሱ ይወጣና ፍቺ በደንብ አለ። አሁን ፍቺ ቀላል ነው። ባልና ሚስት ልጆች እያሉ ወደ መፋታት ይመጣሉና ይሄ ደግሞ even ባህላችንም አይደለም ስታዩ። እና እንደውም እኔ አንዳንድ ጊዜ ስልጣኔ ሲባል እመኝኝ እኔ በየትኛውም መንገድ ውስጥ ስንሄድ ወደ ኋላ ብንመለስ ይሻለናል ባይ ነኝ እኔ። ምክንያቱም ስልጣኔ ብለን ያመጣ ነው የአውሮፓውያን አስተሳሰብን ያመጣ ነው። ስላልተመቸን እንለያያለን። በመሀል ልጆች ምንድን ነው የሚሆኑት? እንዴት አድርገው ነው የሚያድጉት ልጆች? እና ይሄንን ስታስቢው እኔ የዘንድሮ እናቶችና የድሮ እናቶችን በንጽጽርም አላስቀምጥም። እኔ ያው ምናልባት ትዳርም ስላልያዝኩኝ እንግዲህ ሚስት ምን አይነት ናት፣ ለልጆቿ እንዴት ናት የሚለውን detail በራሴ አላየሁትም። ግን እንደ ውጭ ሆኖ እንደሚመለከት ሰው ግን አሁን የምታየውን ከተማው ላይ የምታየውን የትዳር መፍረስ፣ የልጆች መበተንን ነገር ስታየው እናቶች አሁን ካለው ዘመን ጋር የሚወዳደሩ አይደሉም ባይ ነኝ እኔ።
አዎ አይወዳደሩም። ግን ምንድነው አሁን ለምሳሌ ብዙ የቆየ ነገር ስታይ 50 ዓመቴ ነው ለትዳር፣ 25 ዓመቴ ነው ለትዳር ታያለህ። እና የዛ ነገር ምንድነው መሰረቱ ምንድነው ምሰሶ ምንድነው ስትል፣ ይቅርታ ወንዶች እንዳይቀየሙኝ፣ ማለት በጣም ጥሩ አባቶችም አሉ፣ ልክ እንደ እናት ሆነው ልጆቻቸውን ያሳደጉ ማቃቸው እኔ በቤተሰቤም። ግን ብዙ ጊዜ ሴቶቹ ይሄ እውነት ስለሆነ ነው። ሴቶቹ ነገሮችን ይችላሉ። ብዙ ነገሮችን ጎንበስ ብለው አሳልፈው ነው የመጡት። ለችግሮች ለልጆቻቸው ሲሉ አሳልፈው ነው የመጡት። አሁን ላይስ እንዴት ነው? ያንን ትደግፊያለሽ አትደግፊም ሌላ ጥያቄ ነው። ያ በመሆኑ ምንድነው ልጆች ተጠቃሚ ይሆናሉ፣ ተጎጂም የሚሆኑበት ሁኔታ አለ። በአሁን ዘመን ያንን ነገር የአሁን ሴቶች ቢያደርጉ ጥሩ ነው ወይ ብትለኝ ጭቅጭቅ አለ። የሆነ ብዙ ነገሮች ልጆች ማየት የሌለባቸው የምትላቸው ነገሮች ደግሞ አሉ። እና ከዛም አንጻር ስታየው ድሮ ግን እንዴት ኖሩ ብለህ ታስባለህ። እና ለእኔ የድሮ እናቶች ስለቻሉ ነው ድሮ ብዙ አመት ትዳር ሊቆይ የቻለው ነው።
አዎ እውነት ለመናገር አሁን የሴቶቹ ላይ ለመፍረድ አይደለም። አሁንም እኮ ሆኖ ግን አብዛኛው ምንድነው መሰለሽ፣ እኔ አሁን በተወሰነ መልኩ የተወሰኑ ስለ ትዳር ግንዛቤ እንዲኖረኝ ስለምፈልግ እናቶችንም አባቶችንም ጠይቃለሁኝ። እና ወንድ ልጅ በባህሪው አንቺ እንደምትይው አስቸጋሪ ነው። አብዛኛው ወንድ በባህሪው በዓለም ላይ ያለ ወንድ እኮ ነው። እዛ በአሜሪካን ፕሬዝዳንት ቢሆንም እንደ ቢል ክሊንተን፣ እዚህ ጋም ብታየው እዚህ አንድ ተራ ኑሮ ላይ የሚኖረውም ሰው ስታይ በባህሪው እንደዛ ነውና ያንን understand አድርገውት ነው የሚሄዱት። ሴቶቹ ብልህ ናቸው ደግሞ ከወንድ ልጅም በላይ በደንብ ነገን አስተውለው የሆነ ነገር ሲፈጠር እንደዚህ ብሎ የማስተዋል አቅም አላቸው ሴቶቹ፣ እንደ ወንድ ልጅ አይደሉምና ከዛ ነገር አንጻር እንጂ ወንዶቹ ስህተት ይሰራሉ ስህተት አይሰሩም እያልኩ አይደለም።
አይ ነው ወንዶች ስህተት አይሰሩም ሳይሆን አሁን ላይ ወንዶቹን ራሱ እኮ ስናነሳ እናቶቻቸውን ነው የሚያስቡት። ይሄንን dialogue ሲሰሙ እውነት እኮ ነው እናቴ ብለው ወደ እናቶቻቸው እንዲያስቡ ነው የምናደርጋቸው፣ እንደውም ስለ ራሳቸው እንዲያስቡ ሳይሆን ማለት ነው። ስለዚህ ሴቶች ወንዶች አይደለም፣ ነገሮች ላይ ያው መቻቻል አለብክ። ነገሮችን በአንድ አቅጣጫ ብቻ መመልከት የለብም። ትዳር ሲሆን ደግሞ ሰፊ መሆን አለበት፣ ሆደ ሰፊ መሆን መቻል አለብክ። ያንን ነገር እንግዲህ ትንሽ ትንሽ ከእናቶቻችን ከአባቶቻችን እየተማርን መምጣት አለብን። እንደ ድሮ 50 ዓመት 25 ዓመት የሚቆይ ትዳር ለመፍጠር ባይ ነኝ።
እንጸልይም ነው እንጂ
ዋናው ነገር ያው ነገሮች ጋር ስታያይዘው ነው እንጂ እሱማ መባረክ ነው የሚቀድመው። ከምንም ነገር በላይ ስትባረክ ነው ረጅም ጊዜ የምትኖረው።
እስቲ ባዩሽ ምን አይነት እናት ናት ለልጆቿ እና ልጆችሽን ማስተዋወቂን እስቲ ዘፋኞቹን።
ልጆቼ ናታኒም ገብረሕይወትና አቢካብ ገብረሕይወት ይባላሉ። በጣም ነው የምወዳቸው። እኔ እንደዚህ ከእንደዚህ ጋር የተያያዘ አንዴ አያቴ ቤት ውስጥ የእናቴ እናት ቁጭ ብላለች እና ልጄን ይዤው አቅፌው በጣም እኮ ነው የምወደው አልኳት ማለት ነው። እና አንቺ ምን አይነት እናት ነሽ? ልጅሽን በጣም ነው የምትወጂው አለችኝ። ማለት አሁን በጣም ነው የምወደው ስል ሁሉም እናት ልጁን ይወዳል። አዎ። የመኖሬ የደስታዬ የብዙ ነገር ህይወቶቼ ናቸው ልጆቼ ለኔ፣ ነገሮቼን የሚቀይሩልኝ። የሆነ ነገር ሲያስከፋክ የሆነ ነገር ሲያሳዝንህ ነገም አለ እንድትል። ልጅ ካለ መሞት አይፈቀድም፣ መኖር ግዴታ ነው። በፊት ብኖርም ባልኖርም እላለሁኝ። አሁን ግን መሞቴን ሳስብ ልጆቼስ እንድትል ትሆናለህ። እና ዘፋኞች ናቸው። በቃ እዝናናለሁ ከነሱ ጋር አብሬ።
ፍላጎታቸው ምን ላይ ነው ግን? Acting ላይስ እንዴት ናቸው?
ልጄ ይሰራል፣ ድራማ ላይ ወላፈን ላይ አብሮኝ ይሰራል። ትልቁ ልጄ አሁን 6 ዓመት ይሆነዋል ታህሳስ ላይ ይሰራል። እና እንደውም አንዳንዴ የሆነ ቦታ ይዤው ሲሄድ ምናምን ወይ ትምህርት ቤት ምናምን አባቱም እዚህ ሙያ ላይ ስለሆነ ያለው አባቴ ዳይሬክተር ነው ይላቸዋል ምናምን እና ስለ እናቱ ሲያወራ አሁን ስለ እኔ ሲያወራ ምናምን በጣም በእንትን ነው በኩራት ነው የሚያወራው። ነገ ላይ ምን ይሆናል እሱ የራሱ ፍላጎት ነው፣ እግዚአብሔር በፈቀደለት መንገድ ነው።
ሁለተኛውስ?
ሁለተኛው አመት ከ4 ወሩ ነው። እብድ ነው፣ ቀውጢ ነው በቃ።
አለየለትም ወዴት እንደሚሄድ።
ገና ነው። አዎ፣ ግን ደስ ይላል። በቃ የሆነ ሁለተኛ ልጅም ሲሆኑ የሆነ ይዘውት የሚመጡት ነገር አለ እና
ታላቅም ስላላቸው እያዩ ስለሚሄዱ ከመጀመሪያውም ልጅ የበለጠ ፈጣን ይሆናሉ።
እያዩ ይሄዳሉ። ፈጣን ይሆናሉ። የ4 አመት ልጅ ምናምን ነው የሚመስለው ፍጥነቱ።
የመጀመሪያው ልጅ እኮ የአባትና የእናቱ የትላልቅ ሰው ጓደኛ ነው የሚሆነው። ስለዚህ ዝም ብሎ calm ነገር ነው የሚሆነው። ሁለተኛው ደግሞ ትንሹን እያየ
ትንሹን እያየ ያው ይቀጥላልና እሱ አሁን በጣም ፈጣን ነው።
እንግዲህ ብዙ ጊዜ አሁን ቤት ውስጥ ትዳር ይያዝና ባልና ሚስት ከተጋቡ በኋላ ልጅ መውለድ ሲያስቡ ወንድ ልጅ ሲያገኙ ሴት ይፈልጋሉ፣ ሴት ሲያገኙ ወንድ ይፈልጋሉ። አንቺ ደግሞ በሁለቱም ወንዶች ናቸውና ሶስተኛው፣ አራተኛ፣ አምስተኛ፣ ስንተኛ ታስቧል እና ሴት የማግኘት ሩጫስ?
አዎ፣ በዛ ምክንያት ደርዘን ሳልሞላ አልቀርም በሴት ምክንያት።
ሴትን ፍለጋ በሚለው።
አዎ፣ ሴት ልጅ ደስ ይላል፣ እወዳለሁ ሴት ልጅ እና ያው እንግዲህ ስሞክር እያልኩ ስድስት ሳልደርስ አልቀርም።
ከመጣ አንድ ሶስተኛዋ ሴት ከሆነች ይቆማል።
እንደ እግዚአብሔር ፈቃድ ነው። ልጅ ደስ ይላል። ልጅ በረከት ነው። ልጅ ጸጋ ነው፣ ሀብት ነው። ከምንም ከሁሉም ነገር በላይ ነው ልጅ እና እግዚአብሔር እንደሰጠኝ እግዚአብሔር እንደፈቀደልኝ።
የቻይና መንግስት እንዳይሰማሽ እንጂ።
12 ልትወልጂ ማለት ህይወትክ ላይ እንደዚህ አትወስንም። በነገራችን ላይ አሁን 12ኛ ክፍል ሆኜ ትልቁ ልጄን አረግዛለሁ ብዬ ህይወቴ ላይ አልጻፍኩም። የእግዚአብሔር ፈቃድ ነው የሆነው። አሁንም ነገር ሶስተኛ ላይ ሴት ከሆነች በቃ ጆሲ አቆምኩኝ ብዬ አራተኛ አላልሽም ብትለኝ እግዚአብሔር ፈቃድ ነው።
አዎ፣ እግዚአብሔር ፈቃድ ነው የሚሆነው። ግን ብዙ ጊዜ ሴቶቹ አሁን በተለይ በኦፕራሲዮን በምናምን ስለሚወለድ የመውለድ እንትኑም የላቸውም እና እንደ ይኸው እስቲ ማየት ነው ያለ። እኔ አሁን ለምሳሌ ብዙ ልጅ መውለድ ነው የምፈልገው እላቸዋለሁ እና ይኸው ገና ሁለት ማሳደግ ምናምን ያሉ እንደ እኛ እናቶች 10 12 ሲወልዱ እንዴት ነበረ ትያለሽ እና ያቺም ስንፍና አለች።
ማሳደጉ አዎ፣ በእርግጥ እኔ አሁን እናቴ ናት ብዙ ነገር ማለት የኔ ስራም ትንሽ በጣም መውጣት ይፈልጋል፣ ማምሸት አለው፣ ማደር አለው። አንዳንዴም ከሀገር ትወጣለህ፣ ክፍለ ሀገር ትሆናለህ እና ያንን ነገር እናቴ ናት። አሁን ሰፈር ውስጥ እኔ ስወልድ እኔ አይደለሁም አንቺ እኮ አራስ ነሽ ይሏታል። እናቴን ነው ሰው እንትን የሚለው የልጅ እናት ነሽ አይፈረድብሽም ይሏታል። እና ብዙ ነገሬን እኔም እናቴ ላይ አድርጌ ነው እንጂ በጣም ከባድ ነው። አሁን በአሁን ሰዓት ደግሞ የራሴ የምትለው ሰው ከሌለ ልጅህንም ራሱ ማለት አገኘ ይሆን ደህና ትላለህ፣ ሀሳብ ስራም አትሰራም እና ብዙ ነገሮች ላይ ትንሽ ትገታለህ።
እንደው ስለ አባ መሸ በከንቱ ደግሞ እንመለስና ደስ የሚል የቤተሰብ ጨዋታ እንግዲህ ፈትፍቼ ወጣው ድጋሚ። አባ መሸ በከንቱ በእናንተ ቤተሰብ ውስጥ ትልቅ ቦታ አላቸውና ያው መጽሐፉም እንዲጻፍ አድርገሻልና በቀጣይም ደግሞ ወደ ፊልም ለመውሰድ ሀሳብ አለሽና ከዛ ጋር ተያይዞ ያለውን ደግሞ አውሪኝ እስቲ።
አዎ፣ ያው እንዳልኩክ ብዙ ነገሮችን ሰርተዋል። አሁን ይህን ስናገር የኢትዮጵያ ኦርቶዶክስ በተለይ ትልልቅ አባቶች ትልልቅ ሰዎች በደንብ ነው የሚያውቋቸው። የዛን ሰዓት መጽሐፉ ሲሸጥ መጽሐፉን ይገዙ የነበረው ቆንጆ ስለሆነ አልነበረም። የእሳቸው ፎቶ ስለነበረ ከእሳቸው ፍቅር የተነሳ ነበረ እና አሁን ላይ ሆኜ ሳስበው የተወሰኑ ነገሮችን እኔ ዳር ሆኜ፣ ምክንያቱም የቤተ ክርስቲያን ነገር ሲሆን የራሱን ነገር ይፈልጋል። የዛን ሰዓት በማወቅም ይሁን ባለማወቅ ራሴ ማለት ነገሩ ልቦለድ አይደለም፣ ራስህ ከውስጥ የምጽፈው ነገር አይደለም። የተናገሩትን ነገሮች የሰዎችን አስተያየት የምታስቀምጥበት ነገር ስለሆነ ያንን ያደረኩትኝ በድፍረትም ለዛ ነው። ግን ምንድነው አሁን ፊልም ሲሆን አንተ ከዳር ትሆንና ነገሮች ለሚገባው ሰው ትሰጣለህ። የሚመለከተው ሰው ያንን ነገር እንዲያደርግ በ documentary ደረጃ እንዲሰራ እፈልጋለሁ። ምክንያቱም አሁን ቤተክርስቲያን አለ፣ የእሳቸው ጽላት የነበረች ታቦት ሰሚት በሻሌ ማርያም ቤተክርስቲያን ተሰርቶላት ቤት ውስጥ ነበር የምትኖረው ከእሳቸው ጋር። ምክንያቱም በአርበኝነት ወቅት ታቦት ይዘክ ነው የምትሄደው ወደ ጦርነት እና ያንን እሳቸውም ባህታዊት ማርያም ትባላለች። እሷን ነበረ ይዘው ሲሄዱ የነበረው። ከጦርነት መልስ እንዲመለስ አደረጉ። ግን እንቅልፍ መተኛት አልቻሉም። በዛን ሰዓት የነበሩትን ፓትሪያርክ ውሰዷትኝ ተብሎ ተሰጥቷቸው ረጅም ጊዜ ከቤተ ክህነት ፍቃድ አግኝተው ቤታቸው ነበረ የምትኖረው። ከዛ ግን እሳቸው ሲሞቱ ምን ተደረገ? የግድ መውጣት አለበት ከቤት። ቤተክርስቲያኑ ሰሚት ጋር እንዲሰራ ተደርጎ አሁን ሰሚት ጋር ትልቅ ቤተክርስቲያን አለ።
ትሳለሚያለሽ እየሄድሽ?
አዎ። እና እሱም አለ። ያንን በ documentary ደረጃ ማቅረብ እፈልጋለሁ። ትልቅ ነገር ነው በጣም።
የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት ጆሲ in the House Show በጄቲቪ ብቻ። የዛሬዋ የክብር እንግዳ አድርጌ እዚህ አዲሱ ስቱዲዮ የጋበዝኳት ተዋናይት ባዩሽ ከበደ ሚጡ ከኛ ጋር ደስ የሚል ጊዜ ሰጠችን ትገኛለች። አሁንም ጭውውታችን አላለቀም። ከቀሪ ጭውውቶች ጋር አብራችሁ እንድትቆዩ ጋብዛለሁ። የተካተላችሁ የምትገኙት ጆሲ in the House Show በጄቲቪ ብቻ። የዛሬዋ የክብር እንግዳ አድርጌ እዚህ ስቱዲዮ የጋበዝኳት ተዋናይት ባዩሽ ከበደ ሚጡ ከኛ ጋር ናት ያለችው። ከቀሪ ጭውውቶቻችን ጋር አሁንም አብራችሁ እንድትቆዩ ጋብዛለሁኝ። Remote ኣችሁን ሳትቀይሩ ጄቲቪ ኢትዮጵያን ብቻ የተከታተላችሁ ስለሆነ እጅግ አድርገን እናመሰግናለን። ባዩሽ፣ አሁን የደረስሽበት ደረጃ እንግዲህ 14 ያህል ፊልሞችን ለመስራት በቅተሻል። ሌሎችም ስራዎች ላይ አለሽ እና በቀጣይም ደግሞ ብዙ እንጠብቃለን። እዚህ ለመድረስሽ ግን በተለይ በ high school እየተማርሽ ወይም ደግሞ elementary እየተማርሽ አስተዋጽኦ ያደረጉልሽ ሰዎች አሉ። አሁን ከጠራሻቸውም ውጪ ጓደኞችም፣ ስለነሱ አውሪኝ እስቲ። እዚህ ለመድረስሽ እንደው የምታመሰግኛቸው ሰዎች ይሆናሉ እና ወይም ምክንያት የሆኑ ሰዎች ናቸው። እስቲ ንገሪኝ።
በጣም ብዙ የማመሰግናቸው ሰዎች አሉ። እንደዚህ አይነት ነገር ስትሰራ በጣም ከባድ ነው። ፊልም እንኳን ስትሰራ ቤታቸውን የሚፈቅዱልክ ሰዎች በጣም ትልቅ ነገር ነው በህይወትክ የሚያስቀምጡልክ። እኔ አይነጋም ወይን ስሰራ ቤታቸውን የፈቀዱልኝ ሰዎች እኔን ሳያውቁ፣ ምንም እንደሆንኩ ሳያውቁ ሬስቶራንታቸውን፣ ሆቴላቸውን የፈቀዱልኝ ሰዎች ለዛሬነቴ እነሱ እንኳን ትልቅ አስተዋጽኦ አስቀምጠዋል። እና ብዙ ሰዎች ጓደኞቼ፣ አብረውኝ የተማሩት አስተማሪዎቼ፣ ቤተሰቦቼ፣ ወንድሞቼ፣ ብዙ ሰዎች ለኔ ዛሬ ላይ ባዩሽ ለመባል የራሳቸውን አሻራ በተለያየ መንገድ አስቀምጠዋል። እና ሁሉንም እጅግ በጣም
ያ እንደ ኮንሰርት አስመስላችሁ ስትሰሩ ራሱ እየጮኻችሁ ራሳችሁስ በራሳችሁ።
አዎ፣ ራሳችን እየጮህን ድምጻችን ሁሉ ባሰማክ።
ትምህርት ቤት ውስጥ እያለሽ mini media ትሰሪ ነበር አይደለ? እንዴት ወደ ጋዜጠኝነት ውስጥ አልገባሽም? የማትገቢበት ስራ የለም።
ያው ፍላጎት እንደነገርኩክ ነው። ከትምህርት ቤት ሲጀምር መጀመሪያ የምትነሳው mini media ላይ ነው። ከዛ ሰልፍ ላይ ማቅረብ ነው፣ ግጥሞችን፣ የተለያዩ ነገሮችን ከ mini media ውጪ ደግሞ ሰልፍ ላይ ማቅረብ ነው። እና ወደ ጋዜጠኝነቱ ማለት ያው ደስ ይላል ጋዜጠኝነት፣ ግን ምንድነው ወደዚህኛው ብዙ ነገር ውስጥክ የሚፈልገው ነገር ደግሞ አለ። የራስክ ህልም፣ የራስክ ምኞትክ። ወደዛኛው ነገር አዘነበልኩኝ እኔ ከ mini media ው ስወጣ። በዛ ምክንያት ነው እንጂ በደንብ mini media ላይ እሳተፍ ነበረ።
አሁን ጄቲቪ ላይስ ቢሆን?
አዎ፣ በደስታ።
በምን እንጠብቅሽ? በምን እንጠብቅሽ? ምክንያቱም እንደነገርሽኝ የጥበብ ህይወትን የጀመርሽው በጣም ትንሽ ልጅ እያለሽ ነው። ትምህርት ቤት ውስጥ እያለሽ እንግዲህ በፍላጎት የሰራሽባቸው ነገሮች ናቸው። እኛም ዛሬ እዚህ ቦታ ላይ ቴሌቪዥን ፕሮግራም እንድንሰራ አስተዋጽኦ ያደረገው ትምህርት ቤት ውስጥ የሰራነው የ mini media experience ኣችን ነው እና ከዛ ነገር አንጻር እንደው ባዩሽን በሆነ ነገር በዚህ አጋጣሚ እንዲጠብቁሽ ነው፣ የሆነ ነገር ይዘሽ እንድትመጪ የቤት ስራም ልስጥሽ ብዬ ነው እንጂ እንዴ ይሄን ያህል እውቀትማ ይዘሽ፣ ይሄን ያህል ተሰጥኦ ይዘሽማ
እንደዚህ አንለቅሽም። እና እኔም በጣም ደስ ይለኛልና ያው በቅርቡ በሀሪፍ ነገር እመጣለሁኝ፣ በቆንጆ ነገር ተመልካቾቻችንን ለማስደሰትና ያው የ mini media የነበረኝን ነገርም ለማጎልበት እመጣለሁ በቅርቡ።
አዎ፣ እንግዲህ ሁላችንም እንጠብቅሻለን፣ ተስፋም እናደርጋለን ጥሩ ነገር ይዘሽ ትመጫለሽ ብለን እናስባለን። ከዛ ውጭ ደግሞ ካራቲስትም ነበር ስድስተኛ ክፍል።
ጉድ!
ስንት ዳን ነበር የነበረሽ?
ወይ ጉድ!
ቀበቶችሽ ብዙ ናቸዋ።
ካራቴስት እንኳን አልነበርኩም።
ታዲያ ድብድቡን ወደ ካራቴ ምን ወሰደው?
አዎ፣ እና
ምንድን ነበር እስቲ ነገራችሁ ለተመልካቾቻችን?
ያው ትምህርት ቤት እያለክ እንትን እችላለሁ ትላለክ እና እኔና ጓደኛዬም ተፎካከርና ካራቴ እችላለሁ። ያው አንዳንዴ ክረምት ሲዘጋ ምናምን ዝም ብለህ የምትሞክረው ነገር አለ፣ በደንብ መማርም አይደለም እና ካራቴ እችላለሁ አለች። እኔም ካራቴ እችላለሁ አልኩኝ ማለት ነው። ከዛ ለምን አንደባደብም ተባባልን። ምሳ ሰዓት ላይ ተቀጣጠርን።
ምሳ
ከዛ ተጠፈጠፍኩልክ። ምሳ ምን ልንበላ ተማሪዎች እንዲከበው እንደባደባለን። እኛ ደግሞ ካራቴ ማለት እግር ማንሳት ብቻ ነው የሚመስለን። ከዛ ተደባደብን። ሰዎች አገላገሉን፣ አስተማሪዎች መጡ። ተለቃቀቅንና class ገባን። አሁን ጣሊያን ነው የምትኖረው ጓደኛዬ፣ ፌስቡክ ላይ እናወራለን እና class ገባንና ከዛ በኋላ ያለው የመጽሐፍ ቅዱስ አስተማሪያችን የሚገቡበት ሰዓት ነበር፣ የስነ ምግባር teacher ኣችን እና ከኋላዬ ናት እሷ የምትቀመጠው። ከዛ አሰብኩና የስነ ምግባር አስተማሪ ሳይገቡ እንታረቅ ብዬ ወረቀት ጽፌ ላኩላትኝ ማለት ነው። ከዛ እሺ ያለችኝ። ያው የዛኑ ቀን ታረቅን፣ የተደባደብን ቀን።
በተለይ ትምህርት ቤት ህይወትሽ ላይ በተለይ እኔ elementary እያለሁ ትዝ የሚለኝ ምን አለ መሰለሽ፣ አንቺን አሁን ያስታወሰኝ ነገር ማለት ነውና ታላቅ ወንድም ያለና በጣም ጭምት ነው፣ ዝምተኛ ነው፣ ከሰው ጋር ይጣላ ምናምን። እኔ ደግሞ በተፈጥሮዬ በጣም ቀልቃላ ነኝ፣ ደፋር ነኝ። በቃ ምናምን ጉልበት የለኝም፣ በጣም ቀጭን ችንም አክል ልጅ ነኝ፣ ግን በጣም በቃ ደፋር ነኝ እና ወንድሜ ከሱ ክፍል አንደኛ ክፍል ከፍ ይላልና ከሆነ ሰው ጋር ይጣላል እና ይጠራ ተባልኩ። የታለ ዮሴፍ ይጠራ ተባለ። እኔ ልመታ ማለት ነው። አንስቶ ያፈረጠኝ አፈራረጥ እስካሁን ልጁ ራሱ መልኩንም ስሙንም አልረሳውም። እንደማተብ ልቤ ላይ ቁጭ ብሏል።
እንደዚህ አይነት ነገር እኔም አጋጥሞኝ ያውቃል። ወንድሜ ከትንሽ ወንድሜ አብሮኝ ነበር የሚማረው። ታናሽና ታላቅ ወንድም ነው ያለኝ፣ መሀል ላይ ሴት ነኝ እና እዛ ትምህርት ቤት የሆኑ ወንዶችም ቢሆኑ ታናሽ ስለሆነ መቱኝ ሲለኝ እመታለታለሁ። እና አንድ ቀን እንትና መታኝ ሲለኝ ና በለው ምናምን ብዬ ልማታ ሲሄድ የእሱ ደግሞ ትልቅ ወንድሞች አሉት መጡብኝ። እንዴት እንዳይወጥኩ ደስ ይላል የትምህርት ቤት ጊዜ።
በጣም ደስ የሚል ጊዜ ነው። እኔ እንደውም እንዲደገም የምፈልገው ጊዜ እስከ high school ያለው እድሜ ቢደገም ራሱ ደስ ይለኛል። መደገም ቢቻል።
ከ high school በኋላ ያለው ቢሆን እኔ የትምህርት ቤት ህይወቴን በጣም ነው የምወደው።
በእውነት?
አዎ ይናፍቀኛል።
ከ high school በኋላ ያልተማርነው ሌላ ቦታ
እሱ እንግዲህ ወዲፍጆ
10ኛ ክፍል የተማራችሁ
Elementary በኋላ ያለው
10ኛ ክፍል የተማራችሁ ጓደኛማቾች በ2010 አንድ እቅድ እንደያዛችሁ ሰማሁና ያ የ2010 እቅዳችሁ ምንድን ነው?
በ2010 10 ሰዓት ቀን 10 ወር 10 ራጉኤል ግቢ እንገናኛለን እና 10 ዓመት ሞላ ነገር።
በጣም ነው የሚገርመው።
አዎ በጣም ነው ደስ ያለኝ እና እንዳትረሱት።
ንገሪያቸው ምን አለ በእለቱ ምን እንጠብቅሽ? መገናኘት ብቻ ነው ወይስ ምን ታደርጋላችሁ? ለምሳሌ የበጎ አድራጎት ስራ ልትሰሩ ትችላላችሁ ወይም ሌላ ነገር። እስቲ ምንድን ነው ያሰባችሁ?
አዎ የዛን ሰዓት ስንቀጣጠር ያው በልጅነት አእምሮክ ለመገናኘት ነው የምትቀጣጠረው። አሁን ላይ ግን ሁላችንም አድገን ነው የምንገናኘው። እንደውም አሁን አንተ ጥሩ የቤት ስራ ሰጠኸኝ፣ የበጎ አድራጎት ስራ ስትለኝ በጣም ትልቅ ነገር ነው።
አዎ የሆነ ነገር አስባችሁ ስትውሉ እንደዚህ የተገጣጠመውን ቀን የሆነ ነገር አድርጋችሁበት ብታልፉ እኛ የምናግዘው ነገር ካለ ብናግዝ ብዬ ነው።
አዎ በጣም ጥሩ በቃ አይቀርም ብለሃል። ያው ለነሱም እየሰሙን ነው። ትልቅ የቤት ስራ ነው፣ ትልቅ ነገር ነው ለህይወታችን ለራሳችን የሚጠቅመንን ነገር ነው የነገርከንና እንግዲህ ስንገናኝ እናስብበት። በጣም ነው የምወዳችሁ ግን።
በጣም ነው የሚገርመው። ልጆችሽን በጣም ትወጃቸዋለሽ?
የማልወደው ሰው የለም። ሁሉንም ደግሞ ሰው መውደድ ደስ ይላል። እኔ በተፈጥሮ ሰው እወዳለሁ። ሰው ባይጎድል ደስ ይለኛል። ብዙ ብንሆን ብዙ ጓደኞች አሉኝ፣ ብዙ ቤተሰብ አለኝ። ከወንድሞቼ በላይ ልክ ወንድሜ ወንድሜ ሳልል ስቀር ሁሉ የሚከፉኝ አይነት ወንድሞች አሉ እና ደስ ይላል።
እስቲ ስለ ወንድሞችሽ ንገረኝ። እህት የለሽም እንዴ?
እህት የለኝም። ያው የአክስቴ አጎቴ ልጆች አብረውኝ ያደጉ አሉ፣ እነሱ ናቸው እንጂ እንደ እህት የሚቆጠሩ እንጂ የእናቴ አባት አንድ ታናሽ አለኝ፣ አንድ ታላቅ ወንድም አለኝ።
እንደ እህት የሚቆጠሩት ምን እየሰሩ ነው?
እነሱም እኔን ተከትለዋል። ያው
ምን እያደረጉ ነው? እሱን እንድታብራሪልኝ ብዬ ነው።
አዎ ትልቅ ወንድሜ ካሜራማን ነው፣ light man ነው፣ sound man ነው፣ ሁለገብ ባለሙያ ነው። በጣም ጎበዝ ባለሙያ ነው።
ምን ዘርዝሬው
Actor እንኳን አይደለም። ያው አልፎ አልፎ acting ያው actor chorus ሲቸግር እስኪ እዛ ጋር ገባ ይባል ይሆናል እንጂ actor acting ላይ አልገቡም። ትንሹም እንደዛው፣ ትንሹም አሁን light ጎበዝ ነው፣ sound ይሰራል፣ ካሜራም ይሰራል እና እኔን ተከትለው እነሱ እኔ ከፊት ለፊት ነኝ፣ እነሱ ደግሞ ከጀርባ እየሰሩ ነው ያሉት።
የፊልም production ም አላችሁ?
አዎ።
ስያሜው ደግሞ?
አልዩ ፊልም ፕሮዳክሽን ይባላል።
እሺ፣ እንዴት ተባለ አልዩ?
አልዩ ማለት ያው እናቴ ወይዘሮ አለም ደሞዝ ነው ስሟ እና በልጅነታችን ስንጠራት አልዬ ልዩ አልዩ እንላታለን እና አልዩ የእሷ መጠሪያ ስም ነው። እኛ አፋችንን ስንፈታ አልዩ ብለን የጠራናት በእናቴ ነው production ኑን ስያሜውን ያደረግነው።
የተካተላችሁ የምትገኙት ጆሲ in the House Show በጄቲቪ ብቻ። የዛሬዋ የክብር እንግዳ አድርጌ እዚህ ስቱዲዮ የጋበዝኳት ተዋናይት ባዩሽ ከበደ ሚጡ ከኛ ጋር ናት ያለችው። ከቀሪ ጭውውቶቻችን ጋር አሁንም አብራችሁን ትቆዩ ጋብዛለሁኝ። Remote ኣችሁን ሳትቀይሩ ጄቲቪ ኢትዮጵያን ብቻ የተካተላችሁ ስለሆነ እጅግ አድርገን እናመሰግናለን። ብዙ ጊዜ ቆንጆ ሴቶች ሙያ ላይ ሰነፍ ናቸው ይባላሉ እና እንደው የቤት ውስጥ ሙያ ላይስ እንደው ባዩሽ ምን አይነት ባለሙያ ናት? ምንድን ነው እንደው አንድ ቀን ቤቷ ብንጋበዝ ምንድን ነው በጣም የምታስገርመን? መቼም እንቁላል ጠብሼ እንደማትይ።
እንደሱ ነው መሰለኝ ያለ ሽንኩርት ለዛው የምጠብሰው። ያው ቤት ውስጥ እንትንም ስለማይኖር የምትሰራበት አጋጣሚዎች ላይኖሩ ይችላሉ እንጂ ግን ስሰራ እሰራለሁኝ። ያው እሰራለሁኝ በደንብና ስትመጣ ምን መሰለክ ማበላክ የምወደው ምግብ ነው፣ ፓስታ ፉርኖ።
ወይ ወይ ወይ፣ በጣም የሚያሳዝን ነው።
አንተ አትወድም?
እኔ ለሀበሻ ምግብ ነው የተለየ ፍቅር ያለኝ።
እኔ ቂቤ አልበላም፣ በግ አልበላም።
በእውነት?
አዎ።
ለምንድን ነው?
እኔ እንጃ አይስማማኝም። ማለት አሁን ቂቤ፣ በግ ያው አንዳንዴ
አለርጂ አለሽ ማለት ነው? ስለዚህ ቤት ውስጥ አይገባም ቅቤና በግ ማለት ነው?
ይገባል።
በቃ
ግን አሁን ብዙ ጊዜ ዶሮም ሲሰራ ለእኔ ለብቻ እንደዚህ ሆነ፣ በቃ ድስታችን ተለያየ።
ስለዚህ አንቺን ፋንታ ፋንታ ወደኛ ቤት ላኩታ እኔ ደግሞ እሱን ስለምወድ።
ይሻላል። አዎ።
እንደው ቀደም ሲል አንዳንድ ፕሮዲሰሮች ወይም ደግሞ አንዳንድ ጥበቡ ላይ ያሉ ሰዎች ለመስራት ስትሄጂ በጣም ጫና እየፈጠሩብሽ በእልህ ወደ ራስሽ produce ለማድረግ እንደገባሽ ነግረሽኛል። በተቃራኒው ደግሞ እኔ ከጓደኞችሽ የሰማሁትን ነገር ላውራ። ባዩሽ ብዙ ሰው ያላየውን talent ወይም ብዙ ሰው ያላየውን ተሰጥኦ የማየት ብቃት አለሽ ብሎ ይመሰክሩልሻል። በተያያዘም ደግሞ የሆነ ነገር ትንሽ ነገር አይተሽ የሆነ ነገር ላይ ገብተው እንዲሰሩ አደፋፍረሻቸው ስኬታማ አሁን የምትሰሩት ተከታታይ ድራማም ላይ ስኬታማ የሆኑ ጓደኞችሽ አሁን ጓደኞችሽ የሆኑ ተዋናዮች አሉና በዚህ ጉዳይ ላይ እስቲ ያለሽን ደግሞ በይ።
ትገርማለህ፣ የማታውቀው ነገር የለም። ያው ምንድነው አንዳንዴ አንተ የመጣህበትን መንገድ ሰው ሁሉ ያንን አልፎ መምጣት የለበትም። እኔ አስቸጋሪ ነገር አይቻለሁ እና ሰውም ያን ሁሉ አስቸጋሪ ነገር አልፎ መምጣት አለበት ማለት የለብህም እና በምችለው አቅም ሰው ማገዝ ብችል ደስ ይለኛል። እኔም የማደርገው ያንን ነው። የሰው ፍላጎት ካለውና ትንሽ ተሰጥኦ አለው ብዬ ካሰብኩኝ በምችላት ትንሽ ነገር ወደዛ ሙያ እንዲገቡ እንዲቀላቀሉ ማድረግ እፈልጋለሁ፣ እወዳለሁ እና በዚህ አጋጣሚ የተወሰኑ ነገሮች የተሳኩልኝ ነገሮች አሉ። ግን ምንድነው እኔ አይደለሁም፣ እግዚአብሔር ምክንያት ያደርግሃል። የሰውን ልጅ ፍላጎት ለማሳካት ወርዶ አይደለም የሚሰራው እና እኔ ምክንያት ነኝ ብዬ ነው የማስበው እንጂ እኔ ያደረኩላቸው እኔ ስላደረኩላቸው ወደዚህ መጡ ብዬ አላስብም። የእግዚአብሔር ምክንያት አድርጎ ያስቀመጠኝ ሰው እኔ ነበርኩኝ። በዛ ምክንያት ነው ሰዎችን ማገዝ የምፈልገው። ሰዎችን በተቻለኝ ባለኝ ትንሽ ነገር ማገዝ ደግሞ ደስ ይላል፣ እፈልጋለሁ እኔ።
እንግዲህ ባዩሽን እስከዛሬ ድረስ የምናያት በአብዛኛው በፊልም ነው። ከዛ ደግሞ የተወሰነ የቴሌቪዥን ተከታታይ ድራማዎችም ያው ተመሳሳይ ዘውግ ስለሆኑ እዛ ላይ ነው የምናቀሽና ግን ወደ ጥበቡ ዓለም ስትመጪ ደግሞ መድረክ ቲያትር ላይ ነበር የምናቀሽና መድረክ ቲያትር ላይ ብዙ አናየሽምና ትፈሪያለሽ መድረክ ላይ መስራት ወይስ ምንድን ነው? ወይስ ምን እንጠብቅ ነው ከዚህ ጋር ተያይዞ?
ያው መድረክ አልፈራም፣ ግን ምንድነው መድረክ ሰራው፣ ከዛ ፊልሞችን ሰራው፣ ከዛ ወደ መድረክ በምገባበት ሰዓት ብዙ ጊዜን በእርግዝና ነበር ያሳለፍኩት። ከዛ ደግሞ ልጄን ወለድኩኝ። የሆነ ሰዓት ላይ ኤማንዳ ልክ እንደሰራው ቲያትር የመስራት opportunity ነበረኝ፣ ግን ወዲያው ደግሞ እርጉዝ ነበርኩኝ እና ነገሮች በዛ በዛ ምክንያት ትንሽ መሀል ላይ ክፍተት ፈጠሩ። ግን ከእግዚአብሔር ጋር መስራቴ አይቀርም።
ነፍስሽስ ግን አንቺ ከፊልሙና ከመድረክ ተውኔቱ የትኛው ላይ ነው የሚያደላው?
መድረክ ላይ መስራት በጣም ደስ ይላል። አንዳንዴ መድረክ ላይ እንኳን ስትወጣ፣ ፊልም እንኳን ሰርቼ ለማመስገን ስወጣ ህዝብህን የምታመሰግነውን ሰው ፊት ለፊትክ እያየክ ስታመሰግነው የሚሰማክ ስሜት አለ ቅርብክ ሲሆን። ቲያትር ደግሞ ሲሆን መድረክ ላይ ምንድነው የምትወደውን ሰው፣ የሚያከብርክን ሰው፣ እሱ ለዛ እንድትጠራ ያደረግ ሰው ህዝብ ነው እንድንጠራ የሚያደርገን። ባዩሽ እንድባል ህዝብ ባይወደኝ፣ ህዝብ ባይቀበለኝ ባዩሽ አይደለሁም። ያንን ሰው እያየው መስራት ደግሞ ለእኔ በጣም ትልቅ ነገር ነው፣ ክብርም ነው።
በልጅነትሽ ፊልም ሲመረቅ በምርቃቱ ላይ የተገኘው አርቲስት ጌትነት እንየው በጣም የምናከብረው የምንወደው ወንድማችን ነውና አሁን ደግሞ ዳና የተከታታይ የቴሌቪዥን ድራማ ላይ ስትሰሪ ደግሞ አባትሽ ሆኖ በመስራትሽ እንደው ምን ተሰማሽ? እድለኛ ነኝ አላልሽ?
በጣም እድለኛ ነኝ ማለት እንዲህ ነው ብዬ ልገልጽልህ አልችልም። የጌትነት ልጅ ሆነሽ ነው የምትሰሪው ስትባል ገና ሳትሰራ ሳትቀረጽ የሚሰማክ ስሜት በጣም የተለየ ነው። እግዚአብሔር ይመስገን። ነገሮች እንደዚህ ሲሆኑ መጀመሪያ ያው ማመስገን ነው። ያንተ አቅም ብቻ፣ ያንተ ፍላጎት ብቻ፣ ያንተ መሮጥ ብቻ ብቻውን ዋጋ የለውም። እግዚአብሔር ሲጨመርበት ነውና እግዚአብሔር ከምወዳቸው ሰዎች ጋር፣ ህልሜ ከሆኑ ሰዎች ጋር አብሬ እንድቆም፣ አብሬ እንድሰራ ስላደረገኝ በጣም ነው አምላኬን የማመሰግነው።
እንደው ከመጀመሪያው ጀምሮ ካስተዳደግሽ ጀምሮ ያው የእናት ነገር አይሆንልንም እና እንደገና ደግሜ ላነሳው ነው፣ ከእናትሽ ጋር የተያያዘ ጥያቄ ልጠይቅ ነውና ወደ ሙያው እንድትገቢ በጣም ከፍተኛ እገዛ ያደረጉልሽ እናትሽ ያው መቼም ሽምግልና ደግሞ ሲመጡ ልጅዎን ለልጃችን ሲባሉ ምን ተሰማቸው እንደው?
ያው እንደነገርኩክ እኔና ባለቤቴ ብቻ ነበር የምናውቀው የዛን ሰዓት እርጉዝ እንደነበርኩኝ። ምክንያቱም ከትምህርት ቤት ወዲያው ወደ እርግዝና ሆነ ነገሩ እና ይሄን ነው የምልክ፣ እናቴ ለእኛ ነው የኖረችው ስል አልከለከለችኝም። ግን ማለት ፈልገሽ ነው፣ አንድ ወር ነው የኛ ሰርግ ታስቦ ሲሰረግ ሲደገስ ሲያልቅ ማለት ነውና አላጠረም ቀኑ ምንድነው በቃ የኔን ፍላጎት ነበር እኔ ነበር ይሁን ግን እያለች የምትጠይቀኝ የነበረውና በደስታ ነው የተቀበለችው። ልጅም ስለምትወድ ያው ወዲያውም የልጅ ልጅ አገኘች።
አያት ስታደርጋቸውስ ምን ተሰማቸው?
ማመን ነው የሚያቅትክ። ማለት ብዙ ነገሯን አሁን ቁጭ ብላ ነው የምትውለው። አንዳንዴ ልጆች እንደገና ይሰራሉ፣ እንደገና ያድሳሉ እና እንደዛ ነው የሆነችው እናቴ። በቃ ከልጆቼ ጋር ስትውል፣ ልጆቼን ስታጫውት ምናምን እየተደሰተች ነገሮችን እየረሳች ነው የምትመጣውና ደስታዋ ምንም እንዲህ ነው ብለህ የምትገልጸው ነገር አይደለም፣ ገደብ የለውም።
ሰርጋችሁ እንዴት ነበረ? እስቲ ሰርጋችሁ ላይ ደግሞ የተለየ የዳንስ ሁሉ ብቃታችሁ የታየበት አይነት እንደነበር ነው የሰማሁት እና ሰርጋችሁ እንዴት ነበረ? ሚዜዎችሽ እነማን ነበሩ? የባለቤትሽ ሚዜዎች እነማን? ምክንያቱም ያው እዚህ የፊልም ኢንዱስትሪ ላይ ያሉ ሁለታችሁም እዛ ላይ ስለሆናችሁ ታዋቂ ሰዎች ይኖራሉ ብዬ አስባለሁኝና እነማን ነበሩ? የሰርግ ስነ ስርዓቱ እንዴት ነበር ያለፈው? ዳንሱን ጨምረሽ መልሽልኝ።
ሰርጉ በጣም አሪፍ ነበረ። ያው ከታዋቂ ሰዎች ቤዛዊት መስፍን ያው አብራኝ ነበረች፣ ከኔ ጋር ነበረች። ለሱ ደግሞ ካሜራማን አለ፣ ካሳሁን አለሙ ይባላል። ጎበዝ ካሜራማን ነው። እሱ ነበረ ሚዜው። ከዛ ውጪ ጓደኞቻችን ናቸው ከዚህ ሙያ ውስጥ ውጪ የሆኑ። መጀመሪያ surprise ነበረው። እኛ ያላሰብነው ነገር የጥላሁንን ውብ አይናማን አጥንተው surprise አድርገውናል ሚዜዎቻችን። አዎ፣ እና በጣም ነበር የገረመኝ። ግን ከዛ ውጪ እኔ ሰርግ አይመስልም ነበረ። በቃ የሆነ ኮንሰርት ላይ ሄጄ የምታደም ነው፣ ሙሽራ አልመስልም ነበረ። በጣም ነበር ስጨፍር የነበረውና አሁን ላይ ሳየው እንላለሁኝ ትንሽ።
ለዛ ነው ልጁ ራሱ ዘፈን ሆድ ውስጥ እያለ ያ ሁሉ ዳንስ።
ያው አዎ። እና የሚገርም ቪዲዮውን ብታየው ባሌ እኔን ነበረ ማለት ስለሚያውቅ እርጉዝም ስለነበርኩ ምናምን heel ጫማ ነው ያደረኩት። እኔ ትዝ አይለኝም ምንም ነገር። እኔን ነበር take care የሚያደርገው። እንደውም በሽጉጥ ያገባሁት ነው የሚመስለኝ እዛ ቀን ማለት እንዲህ እንዲህ እያለ እኔን ነበር ሲይዝ የነበረው እና እኔ ነገር አለሙን ረስቼው ነበረ። ደስ ይላል፣ እግዚአብሔር ይመስገን።
መንጃ ፈቃድ አለሽ መኪና ስትነጂ?
አለኝ።
ግን በጣም የሚገርመው መንጃ ፈቃድ ያወጣሽ አካባቢ ላይ ፔጆ መኪና ይዘሽ መጀመሪያ ምርቃት ያደረግሽው ከመኪና ጋር በመጋጨት እንደሆነ የሰማሁትና እስቲ ንገሪኝ ስለሱ።
Old model ፔጆ ነዳ ነበረና።
እሺ፣ ፍሬን የላትም ነበር? በማርያም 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 ብለሽ የምታቆሚው?
እንትን ነው፣ እንትን ወንበር ወደፊት አይመጣም እና ሩቅ ሆኜ ነው፣ እግሬ በጣም ይርቃል ፍሬኑ ምናምን ለመንካት ዘርግቼ ነው የምነዳውና ከሰሚት እየመጣን ልክ ሳህለተ ምሕረት ጋር ታክሲ አደባባይ ላይ የኔ ጥፋት ነው ሲያልፍ ገጫሁት።
እሰይ።
ከዛ ቁጭ ብዬ ስቃለሁ ደግሞ አልደነገጥኩም።
ደግሞ አይ ደግሞ ፔጆ ደግሞ old model ከሆነ ጠንካራ ነው፣ ያኛው መኪና ነው የተጎዳው።
ምንም አይሆንም።
እንዴት አስቂኝ።
አዎ፣ ታክሲ ነበረ። ፍሬቻውን ነው እንትን ያልኩትኝ፣ ግን እዛው ተነጋግረን ተስማማንና
ፎቶ ተነሳ፣ አድናቂሽ ነኝ ምናምን ብሎ ፎቶ ተነስቶ
አይ አላለም። ያነሳኝ ነበር።
እንደው ባዩሽ በጣም ደስ ሲልሽ በየመሃሉም ቢሆን በደንብ መሳቅ ፈገግ ማለት ትወጃለሽ። ስትናደጅስ?
ስናደድ ማለት ስናደድና ሲከፋኝ ይለያያል መሰለኝ አይደል? ሲከፋኝ አለቅሳለሁ፣ መከፋት አልችልም እኔ። መናደድ ግን አንዳንዴ በስራም አጋጣሚ ልትናደድ ትችላለህ ምናምን፣ ያው የምታልፋቸው ነገሮች አሉ ስትናደድ። ሲከፋኝ ግን አለቅሳለሁ።
ታለቅሻለሽ?
አዎ።
እሺ።
እንዳታለቅሽ ይበለኝ።
እንኳን አልቅሽ ብለኝ መጀመር ድሮም ማለት በእናትሽ ጉዳይ ያልሽው እምባ ስላለ ልታራግፊው።
አዎ፣ ማለት የእናት ነገር ይከብዳል። ማለት ቃላትም የለህም ለመግለጽ እናትነትን፣ እናትህን ለመግለጽ።
ብዙ የሙያ አጋሮች ሚስቶቻቸውን ወይም ባሎቻቸውን በሙያው ለማገዝ ወይም understand ለማድረግ ትንሽ አስቸጋሪ ነው። ያው እኛም እዛ ህይወት ውስጥ ስላለን በተለያዩ ጓደኞቻችን እናየዋለን እና አንቺስ ባለቤትሽ ምን ያህል ያግዝሻል? አንቺስ ምን ያህል ታግዣዋለሽ? ምክንያቱም ተመሳሳይ ሙያ ውስጥ ስለሆነ ያላችሁት ምን ያህል understand ትደራረጋላችሁ? ምክንያቱም ብዙ ጊዜ የሆነ ታሪኮችን ትሰሚና experience ኡ የሚሆነው ወይም ጭንቅላትሽ ውስጥ የሚቀመጠው ሌሎች ሰዎች የሚያደርጉት በተለይም negative ነገር ነው ውስጥሽ የሚቀመጠውና ያለመተማመን፣ understand ያለመደራረግ አይነት ነገሮች ይከሰታሉና ከዚህ አንጻር የእናንተ ቤት ምን ይመስላል? ምሳሌ መሆን ከቻለ ብዬ ነው።
አዎ፣ ያው የኛ ቤት ያለው ነገር ምንድነው፣ አንድ አይነት ሙያ ውስጥ ስትሆን መጀመሪያ የሚነሳው ነገር ሙያውን ማክበር አለ። ሙያውን ስታከብር ለምሳሌ ባለቤቴ ዳይሬክተር ነው። የሌላ ሰው ሚስት ያሰራል እና ስራው ምን እንደሚፈልግ ያውቀዋል። እኔ ሌላ ቦታ ሄጄ ስሰራ ምን እንደሆነ ሁለታችንም ስራችንን በደንብ ነው የምናውቀው፣ በደንብ ነው የምንተዋወቀው እና ከሙያው አንጻር ሙያውንም ስለምናከብር ብዙ ነገሮች ይቀሉልሃል። እንደ አዲስ ሰው አይሆንም፣ ሙያውን እንደማያውቅ ሰው አይሆንም። እንደዚህ አሁን ለምሳሌ ተኝተህ ከምትሰራው ሲል ሊኖር ይችላል። ሙያውን የማያውቀው ሰው የምር ልብስን አውልቀህ የተኛክ ሊመስለው ይችላል። እንደዚህ ሆነሽ ነው እንደምትሰሪው ምናምን የሚልክ ሰው አለ። ያ ነገር አይኖርም። በደንብ understand ውስጡም በደንብ ስላለ በደንብ ትግባባለህ።
ስለዚህ ቤታችሁ በጣም በመግባባትና በመከባበር ለሌሎች በዚህ ተመሳሳይ ሙያ ውስጥ ያሉ ባለትዳሮች ሊከተሉት የሚገባ መርህ አለው ማለት ነው።
አዎ፣ እግዚአብሔር ይመስገን።
እንግዲህ እኔ ጥያቄዎችን ጨርሻለሁኝ። በጣም ደስ ብሎኛል። ምክንያቱም በጣም ጥሩ ጊዜ ነው የሰጠሽን። ጥሩ ምሳሌ የሚሆን ስብዕና እንዳለሽ እኔ መመስከር እችላለሁኝና ወደ ጆሲ in the House Show አዲሱ ስቱዲዮ ስጋብዝሽ ደስ ብሎሽ ይሄን የተከበረ ጊዜሽን ስለሰጠሽን እጅግ አድርገን እናመሰግናለን። በእኔም በጄቲቪ ሙሉ ባለሙያዎች ስም አመሰግናለሁኝ። እንዲሁም በተመልካቾችም ስም ቀረ የምትዩ ነገር ካለ እድሉ ልስጥሽ።
ያው ቀረ የምለው ነገር ማመስገን ነው። መጀመሪያ ምስጋና ስትጀምር የምስጋና ሁሉ ባለቤት የሆነው ነገሮቻችንን ለሚያቀናጅ ልዑል እግዚአብሔር የተመሰገነ ይሁን። በመቀጠል እናቴን፣ ቤተሰቦቼን፣ ወንድሞቼን፣ ጓደኞቼን ለኔ እዚህ ጋር መቀመጥ እዚህ ወንበር ላይ ዛሬ ቁጭ ብዬ እንዳወራ ላደረጉኝ ሁሉም ሰዎች እያንዳንዱ አሻራቸው በህይወቴ ውስጥ አለ። እኔ በምናገረው እያንዳንዷ ቃል ውስጥ የእነሱ አስተዋጽኦ አለ እና እነሱን ሁሉንም እጅግ አድርጌ በጣም ከልቤ አመሰግናቸዋለሁ። አንተም እንግዳ አድርገህ አክብረክ ስቱዲዮ ስለጋበዝከኝ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው።
ባዩሽ ከበደ ሚጡ በጣም አመሰግናለሁ። በተመሳሳይ ከአዳዲስ ስራዎችሽ ጋር እንጠብቅሻለን። ወንበሩን ቀየረ ነው እዚሁ ፕሮግራም ላይም እንዲሁም ጄቲቪ ላይም ሌላ ፕሮግራሞች ይዘሽ ትመጫለሽ ብለን ተስፋ እናደርጋለን። ስለነበረን ቆይታ በድጋሚ አመሰግናለሁ።
እኔም በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
ክቡራትና ክቡራን ተመልካቾቻችን፣ ስትከታተሉት የነበረው ጆሲ in the House Show በጄቲቪ ብቻ የዛሬዋ የክብር እንግዳ አድርጌ እዚህ ስቱዲዮ የጋበዝኳት ተዋናይት ባዩሽ ከበደ ሚጡ ደስ የሚል አስተማሪ ጊዜ ሰጥተናለች። እጅግ አድርገን እናመሰግናለን። ሳምንት በተመሳሳይ ሰዓት አዲስ እንግዳ ይዤላችሁ ቀርባለሁኝ። እንግዲህ እንደተለመደ ሁሉ ፕሮግራማችንን ከመጨረሳችን በፊት ማመስገን የሚገባኝ አካላት አሉ። ይህንን ስቱዲዮ እንደዚህ ውብ አድርጎ በጣም እጅግ በረቀቀ መልኩ ስቱዲዮን ውብ አድርጎ ይህንን ብቻ ሳይሆን ተጨማሪ የጄቲቪ ስቱዲዮችን የሰራልን አዲስ ወይም አዲሾን Furniture and Interior Design ን እጅግ አድርጌ አመሰግነዋለሁኝ። በተጨማሪም በአለባበስ ከላይ እስከታች እንዲህ ሽክ ዝንጥ እንዲህ የሚያደርጉኝ stylist ኤ አብዲ ከ Number 9 እጅግ አድርጌ አመሰግናለሁኝ።